ሶብረን የአህለ ሱና ክፍል 1።
ወደ ተውሂድ እየጠራ ሰው ችግር ላይ ይደርስበት፣ ወደ ሱና እየጠራ ሰዎችን እየተጣራ ችግር ላይ ይደርስበት፣ ሊመቻችለት መንገዱ ሁሉ በአበባ የተነጠፈ አይደለም።
قد نعلم إنه ليحزنك الذي يقولون فإنهم لا يكذبونك ولكن الظالمين بآيات الله يجحدون. ولقد كذبت رسل من قبلك فصبروا على ما كذبوا وأوذوا حتى أتاهم نصرنا ولا مبدل لكلمات الله ولقد جاءك من نبأ المرسلين.
وحقيق بمن كان هذا هدفه في الدنيا وغايته التي تقصر دونها كل الغايات. ዓላማዎች ሁሉ የበታች የሚሆንባት ትልቅ ዓላማ ነው። ማንኛውም ዓላማ ዱንያ ላይ የምትቆጥሩት ዓላማ ሁሉ ከደዕዋ ሀደፍ፣ ከደዕዋ ዓላማ፣ ከደዕዋ ግብ ዝቅ ያለ የወረደ ዋናው ትልቁ ቁንጮው ደዕዋ።
فإن تولوا فقد أبلغتكم ما أرسلت به إليكم ويستخلف ربي قوما غيركم ولا تضرونه شيئا إن ربي على كل شيء حفيظ.
ለዓላማው ለግቡ ማንነቱን ሰውነቱን አሳልፎ የሚሰጥ የተውሂድ ጀግና የዲን ጀግና አለ።
من دونه فكيدوني جميعا ثم لا تنظرون إني توكلت على الله ربي وربكم ما من دابة إلا هو آخذ بناصيتها إن ربي على صراط مستقيم.
የምንጠራበት አካሄድ እንደዚህ አይነት እሾኮች ያጋጥሙናል። ፊት ለፊት ለምን ከቤተሰብ ጋር እንጋፈጣለን፣ ከጓደኛ ጋር እንጋፈጣለን፣ ከጎረቤት ጋር እንጋፈጣለን። ዱንያን ወዳድ ከሆነ እንጋፈጣለን፣ ቢድዓ ወዳድ ከሆነ እንጋፈጣለን። የማንጋፈጠው አካል የለም። ስለዚህ መንገዱ የተመቸ አይደለም።
فقال الملأ الذين كفروا من قومه ما نراك إلا بشرا مثلنا وما نراك اتبعك إلا الذين هم أراذلنا بادي الرأي وما نرى لكم علينا من فضل بل نظنكم كاذبين.
ጀግንነት ይጠይቃል፣ ወኔ ይጠይቃል፣ አቅም ይጠይቃል። ሰብር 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 ይጠይቃል። እጅግ በጣም ሰብር። فلا بد أن يقفوا في وجوههم ويؤذونهم ويعذبونهم። እንደዛ አይነት ሰዎችን አህሉ ሱናዎችን ታላላቆችን እፊት ለፊታቸው እነማን ይጋረጣሉ? መጥፎ ሰዎች፣ ስሜታቸውን ተከታይ ሰዎች፣ ቢድዓ ያሰከራቸው ሰዎች ፊት ለፊታቸው ይጋፈጡባቸዋል። እነዛን አልፈው እነዛን ረግጠው እነሱን አስተምረው እባካችሁ ብለው ስድባቸውን ችለው ግፊታቸውን ችለው ያንን ሁሉ አልፈው ነው አላህ እንትን ሰዎችን ወደ ጥሩ መንገድ የሚያመጡት። ወዩባሪዙንሁም ቢልበግዳእ ወልዐዳዋ በጥላቻ እነዚህን ሰዎች በቂ በዚህ እኮ ነው የሚመለከቷቸው ዑለማዎች፣ በዚህ ነው የሚመለከቷቸው ዳዒዎችን ወደ አላህ መንገድ የሚጣሩት ነቢያቶች። ወየቅዚፉነሁም ቢልከዲብ ወልቡህታን ይሰድቧቸዋል። ቢልከዲብ ወልቡህታን ይሰድቧቸዋል። በስድብ ውርጅብኝ ያወርዱባቸዋል። ቀጣፊዎች ይሏቸዋል፣ ይጭኑባቸዋል። ያለ የሌለውን ነገር ሁሉ ይጭኑባቸዋል፣ የሌለባቸውን ነገር ሁሉ። ስለዚህ إن الأذى بسبب الدعوة هو طريق المرسلين። አጭሩና አጭሩ በአላህ መንገድ ላይ የሰው ልጆች ዳዕዋ እስከቆሙ እስከተንቀሳቀሱ ድረስ መከራን ማሳለፍ መከራን መቀበል ይሄ የነቢያቶች አካሄድ ነው። የነቢያቶች ጎዳና ነው። ነቢያቶች ያለፉበት ነው። ነቢያቶች ያስተናገዱት ነው። ሰብረን ሰብረን የአህለ ሱና አደራህን የሰዎችን አመለካከት አደራ።
አደራ የሰዎችን አመለካከት፣ የሰዎችን ዙባል፣ የሰዎችን ስግ፣ እነሱ የሚረጩት ስግ አለ። ለምሳሌ ፌስቡክ ላይ የሚረጩ እኮ ብዙ ስግ አለ። ታውቃለህ አይደል? ሌሊት አዳር ያሰቡትን ያመጡና ጠዋት ይለጥፉላቸዋል። ዝንቦቹም ይወራሉ። በቃ ይሄ ነው አካሄዳቸው። ጠዋት ሄደው የ comment ደንበኞች፣ የ like ደንበኞች አሉ። እሷን share በማድረግ መስመሩ መስመር ነው። ዝም በል። ያም ጨርቅህን ቢይዝ ይህም ቢይዝ እየነጠቅከው ነው ማምለጥ ያለብህ። አስለቅቀው፣ ከእጁ ንጠቀው፣ ዝም በለው። ሊያስወጣ ነው ከመንገድ ሌላ ቅያስ ውስጥ ሊያስገባ። ዝም በለው፣ እንዳትሰማ። ወላሂ አትስማ፣ እንዳትሰማ። እኔን ስማኝ አይደለም እሱን ትተህ ዑለማዎች አሉ፣ የሰሐቦችን መንገድ ስማ፣ እነሱን ተከተል። በቃ ወደ እነሱ ሂድ። ማንም ወደ ራሱ የሚጠራ የለም። ወላሂ የኛ ንግግር ሚን አወሊሂ ኢላ አኺሪሂ የተበላሸ ካለው ግድግዳ ላይ ለጥፈው፣ ወርውረው፣ ጭቃ ውስጥ ጨምረው ሂድ። የሰለፎችን መንገድ ተከተል። ወደ ሰለፎች ነው የምንጠራ። ናም።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. وصلى الله على خير خلقه سيدنا وحبيبنا وقدوتنا وإمامنا محمد وعلى آله وصحبه أجمعين. أما بعد، فالحمد لله الذي جعل في كل زمان فترة من الرسل بقايا من أهل العلم يدعون من ضل إلى الهدى ويصبرون منهم على الأذى، يحيون بكتاب الله الموتى ويبصرون بنور الله أهل العمى. فكم من قتيل لإبليس قد أحيوه، وكم من ضال تائه قد هدوه. فما أحسن أثرهم على الناس وأقبح أثر الناس عليهم. ينفون عن كتاب الله تحريف الغالين وانتحال المبطلين وتأويل الجاهلين. السلام عليكم ورحمة الله وبركاته.
ያው እንደሚታወቀው አህሉ ሱና አሰለፊዩን የሱና ሰው ሰለፊዮች ከድሮ ጀምሮ በተለያየ ዘመናት ያው የራሱ ችግር እንደሚደርስባቸው እየታወቀ ነው። እና አንድ የምነግራችሁ ነገር ቢኖር በዚህ ርዕሳችን ላይ ሶስት አናሲሮች አሉት ማለት ነው። ሶስት ርዕሶች ሶስት ነገር የተመለከተ ይሆናል። አንደኛ ሰብረን የአህለ ሱና የነብያቶችን ሶብር እንመለከታለን። ሁለተኛው ርዕሳችን ደግሞ ባዕዱ ሲፋት አልሐዳድያ የሐዳድያዎችን የተወሰኑ ባህሪያቶችን ዑለማዎች የጠቀሷቸውን እንመለከታለን። መጨረሻ ላይ ደግሞ እውነታው ይህ ነው የሚለውን እንመለከታለን ማለት ነው። በዚህ የምንመለከተው በመጀመሪያው ርዕሳችን ውስጥ የምንመለከተው ምን ይሆናል? እኛ አህሉ ሱና ሰለፊዮች እንደመሆናችን መጠን በነብያቶች ላይ የደረሰ መከራ ሁሉ እንደሚደርስብን ነው። ምክንያቱም አንድ አካል በሐቅ ላይ እስካለ ድረስ በሱና ላይ እስካለ ድረስ መከራ ያጋጥመዋል፣ ፈተና ያጋጥመዋል፣ መሰደብ ያጋጥመዋል፣ መዋረድ ያጋጥመዋል። ወላኪን ዱንያዊ ለሰው ይምሰል የሆነ መዋረድ ማለት ነው። ምን መሰላችሁ? ما من عقيل إلا يعيش لهدف يريد تحقيقه وغاية يسعى لبلوغها، ويختلف الناس في أهدافهم وغاياتهم، فمن الناس من همته تربو على السماء على السحاب، ومنهم من همته في أسفل القاع، من الناس من غايته بلوغ شهوة زائلة، ومنهم من غايته رضا الرحمن.
አንድ አቅለኛ የለም ምድራችን ላይ አንድ አቂል የለም። إلا ويعيش لهدف يريد تحقيقه እያንዳንዱ የራሱ ግብ ቢኖረው እንጂ አቂል ሆኖ የሚያስብ ሰው ሆኖ ምድር ላይ ዝም ብሎ እንዳጋጠመው ብቻ በነፍሰ ደሙ አይደለም የሚኖረው። የሆነ ግብ፣ አላማ፣ target አለው በአቅል ያለ ሰው ሁሉ። وغاية يسعى لبلوغها የሆነች ግብ አለችው ሊደርስባት የሚሯሯጥላት ግብ አለችው። አቂል ሁሉ ያለው ባይሆን ويختلف الناس في أهدافهم وغاياتهم የሰው ልጆች በዓላማቸውና በግባቸው ይለያያሉ፣ ይበላልጣሉ እንጂ። فمن الناس من همته تربو على السحاب ከሰዎች ውስጥ ሂማው፣ ዓላማው፣ ግቡ፣ ወኔው ተራራ አድማስ የደረሰም አለ። ومنهم من همته في أسفل القاع ዓላማው፣ ግቡ፣ አስተሳሰቡ እዚሁ መቀመቅም ያለም አለ። የሚገርመው ማለት ነው ከሰዎች ውስጥ ያው ሂማቸው ይለያያል፣ ግን አቂል እንደመሆናቸው መጠን ምን ያስባሉ ማለት ነው? የራሳቸው ግብ አላቸው የሰው ልጆች ሁሉ። من الناس من غايته بلوغ شهوة زائلة ከሰዎች ውስጥ ለምሳሌ ብንመለከት ለወረደች፣ ለጠፊ፣ ለዘቀጠች ግብ ወይንም ስሜቱን ለማርካት ብቻ እዛ ላይ ለመድረስ የሚሯሯጥ አለ። በዱንያም ሆነ በሴትም ሆነ በተለያየ መጥፎ ተወጋጅ በሆነች ነገር እዚህ ላይ ብቻ እድሜውን የሚጨርስ እድሜውን የሚያባክን ሰው አለ። ومنهم من غايته رضا الرحمن ዓላማው ግቡ ደግሞ ረህማንን ጌታውን ለማስደሰትም የሆነም አለ። ይህ አይነትም ሰው አለ። ተመልከቱ የሁለቱ መካከል ያለው ልዩነት። አሁንም እነዚሁ ሰዎች መካከል منهم من يرضى أن يكون عبدا لعبيد مثله ከሰዎች ውስጥ ለሱ ቢጤ ባሪያ ባሪያ መሆን የሚፈልግ አለ። ለሱ ቢጤ ባሪያ ለባሪያ ባሪያ የሚሆን አለ። ዶሬህ የሚያመልክ አለ። ወልይ ብሎ የሚያመልክ አለ። ፉቅራ የሚያመልክ አለ። ወንዝ የሚያመልክ አለ። ዛፍ የሚያመልክ አለ። አድባር ጨሌ ቆሌ የሚያመልክ አለ። ወይም ከሰው ልጆች ውስጥ ደግሞ ለአላህ ባሪያ የሆኑትን ባሮች ለነሱ ባሪያ የሚሆንም አለ። ሁሉም ስህተት ነው። ለዚህ ይቆማል። እንግዲህ ሂማው አቋሙ ይሄ የሆነ ሰው አለ፣ የወደቀ የዘቀጠ አስተሳሰብ ያለው ማለት ነው። ይሰኽሩ ቀልበሁ ወመብዳአሁ ሊራሐቲ ጀሰዲህ ለሰዎች ባሪያ ሆኖ ወይም ደግሞ ለራሱም ባሪያ የሚሆንም አለ። ይሰኽሩ ቀልበሁ ወመብዳአሁ ሊራሐቲ ጀሰዲህ ልቡን ያመቻቸ፣ አጀማመሩን አካሄዱን ያመቻቸ፣ መንገዱን ያመቻቸ ራሱን ለማርካት ብቻ፣ ስጋዊ መንፈሱን ለማርካት ብቻ፣ ስጋዊ አካሉን ለማርካት ብቻ፣ ወመልኢ በጥኒ ሆዱን ለመሙላት ብቻ የሚኖራል። አዑዙ ቢላህ። ወኢሽባዒ ሸህወቲ ስሜቱንም ለማርካት ብቻ የሚኖራል። በቃ ይሄ ብቻ የሚያስጨንቀው ጠዋት ማታ ይሄን ብቻ የሚያስጨንቀው ይሄ ብቻ የሚያስጨንቀው አለ። ተመልከቱ የዚህን ሰው ዓላማ ምን መቀመቅ እንደገባ። ወሚንሁም መን ላ የስተዕብዱ ለገይር ላሂ ተዓላ ከአላህ ውጭ ላለ ለማንም አካል ባሪያ አልሆንም ያለም ደግሞ ጀግና አለ። ወላ የዝል ወላ የኽነዕ ሊሲዋሁ ሱብሓነ ከጌታችን ውጭ ከአላህ ውጭ ለማንም አልንበረከክም አልዋረድም ያለ የአላህ ባሪያ የተውሂድ ጀግናም አለ። ነቢያቶችን የአላህ ባሮች የአላህ ወልዮችን ይመስል የአላህ ወዳጆችን ይመስል። የእነዚህ ሰዎች ግብ ደግሞ የትና የት እንደሚሄድ ተመልከቱት። ለዓላማቸው ሟቾች ናቸው። ለተፈጠሩለት ዓላማ ለተውሂድ ሟቾች ናቸው እነዚህ ሰዎች። ወለው ሙሽጣ ቢአምሻጥ አልሐዲድ በብረት ስጋ መንቀሻ ወይም ማበጠሪያ ወይንም ደግሞ ስጋን በመቧጠጫ ሰውነቱ ቢቧጠጥ ቢነቀስ እንኳን ምንም ንቅንቅ የማይል ማለት ነው። እንደዚህ አይነት አለ ለዓላማው የቆመ። ወኑሽረት አዕዳኡሁ ቢልመናሽር በመጋዝ ሰውነቱ ቢከተፍ ሰውነቱ ቢቆራረጥም እንኳ ምንም ዓላማውን የማይቀየር እንደዚህ አይነት የተውሂድ ሰዎችም አሉ። ለዚህ ዓላማ የቆሙ በዛኛው ተቃራኒ ማለት ነው። እዚች ዱንያ ላይ እንደዚህ አይነት ሁለት ተቃራኒ ሰዎች ናቸው የሚኖሩባት። يبذل جسده لغايته يبذل جسده لغايته وهدفه ለዓላማው ለግቡ ማንነቱን ሰውነቱን አሳልፎ የሚሰጥ የተውሂድ ጀግና የዲን ጀግና አለ። ولا يحيد عن ذلك مهما كلفه الأمر ምንም ነገር ዋጋ ቢጠይቀውም እንኳ ከዚች ካለችው ከአሰባት ዓላማ ከዲናዊ ዓላማው ከተውሂድ ዓላማው ከሱና ዓላማው ከሰለፍይ ዓላማው ንቅንቅ የማይል የተውሂድ ጀግና አለ። በዛኛው ተቃራኒ ማለት ነው። ራሱን ለማርካት በሚኖረው ተቃራኒ እንደዚህ አይነትም የተውሂድ ሰው አለ። ከዚህ በመነሳት አንድ ነገር ልበላችሁ። والدعوة إلى الله تعالى والاحتساب في نشر دينه የአላህን ዲን ለመበተን በሰው ልጆች መካከል ለማሰራጨት በሰው ልጆች መካከል ለማንሰራፋት ለማስፋት ወደ አላህ የሚደረግ ዳዕዋ هدف هو أسمى الأهداف ከግብ ሁሉ ትልቁ ግብ ይሄ ነው። የአላህን ዲን ማስተማር ይሄ ነው የግብ ሁሉ ታላቁ ግብ። وغاية هي أعلى الغايات ከዓላማዎች ሁሉ ትልቁም ዓላማ ይሄ ነው። ዳዕዋ ማድረግ፣ የአላህን ዲን በሰው ልጆች ውስጥ ማሰራጨት፣ ማስፋፋት። ለምን? لأن فيها تعاملا مع خالق الخلق ከፍጥረታት ፈጣሪ ጋር ከሱ ጋር ግንኙነት አለ። ومدبر الأمر ነገራቶችን ሁሉ ኃላፊ ተቆጣጣሪ ከሆነው ከልዑሉ ጌታ ጋር ግንኙነት አለበት። ዳዕዋ እንደዚህ አይነት ዋጋ አለው። وفيها سمو عن دنايا الدنيا إلى الملكوت الأعلى ከታችኛው ከዱንያ መቀመቅ ወደ ላይኛው ወደ ታላቅ ንግስና ማደግ ነዋ። ዳዕዋ ማድረግ ማደግ ነዋ። ይሄ ትልቅ ዓላማ ይሄን ባህሪው ስለሆነ ዳዕዋ። وحقيق بمن كان هذا هدفه في الدنيا وغايته التي تقصر دونها كل الغايات ዓላማዎች ሁሉ የበታች የሚሆንባት ትልቅ ዓላማ ነው። ማንኛውም ዓላማ ዱንያ ላይ የምትቆጥሩት ዓላማ ሁሉ ከዳዕዋ ሀደፍ፣ ከዳዕዋ ዓላማ፣ ከዳዕዋ ግብ ዝቅ ያለ የወረደ ነው። ዋናው ትልቁ ቁንጮው ዳዕዋ ነው። ትልቁ ቁንጮ እሱ። ለምን የአላህ ውዴታ የአላህ ፍቅር ይገኝበታል። ታላቅ ደረጃ ጀነት ይገኝበታል። ትልቅ ደረጃ ይገኝበታል። እንግዲህ እንደዚህ የሆነ ሰው ልንገራችሁ፣ እንደዚህ የሆነ ሰው በዚህ ግብ ላይ በዚህ ዓላማ ላይ እየሄደ ይመቸኛል ማለት አልሰደብም አልዋረድም ማለት ዘበት ነው፣ ዘበት ነው። ወደ ተውሂድ እየጠራ ሰው ችግር ላይ ይደርስበት፣ ወደ ሱና እየጠራ ሰዎችን እየተጣራ ችግር ላይ ይደርስበት፣ ሊመቻችለት መንገዱ ሁሉ በአበባ የተነጠፈ አይደለም። ከማ يقول أهل العلم እንደዛ አይደለም። محفوفة بالمكاره የምንጠራበት አካሄድ እንደዚህ አይነት እሾኮች ያጋጥሙናል ፊት ለፊት። ለምን ከቤተሰብ ጋር እንጋፈጣለን፣ ከጓደኛ ጋር እንጋፈጣለን፣ ከጎረቤት ጋር እንጋፈጣለን፣ ዱንያን ወዳድ ከሆነ እንጋፈጣለን፣ ቢድዓ ወዳድ ከሆነ እንጋፈጣለን። የማንጋፈጠው አካል የለም። ስለዚህ መንገዱ የተመቸ አይደለም። የግድ ሶብር ይጠይቃል፣ ትዕግስት ይጠይቃል፣ ጀግንነት ይጠይቃል፣ ወኔ ይጠይቃል፣ አቅም ይጠይቃል። ሶብር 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 ይጠይቃል። ይሄ እጅግ በጣም ሶብር። فلا بد أن يقفوا في وجوههم ويؤذونهم ويعذبونهم። እንደዛ አይነት ሰዎችን አህሉ ሱናዎችን ታላላቆችን እፊት ለፊታቸው እነማን ይጋረጣሉ? መጥፎ ሰዎች፣ ስሜታቸውን ተከታይ ሰዎች፣ ቢድዓ ያሰከራቸው ሰዎች ፊት ለፊታቸው ይጋፈጡባቸዋል። እነዛን አልፈው እነዛን ረግጠው እነሱን አስተምረው እባካችሁ ብለው ስድባቸውን ችለው ግፊታቸውን ችለው ያንን ሁሉ አልፈው ነው አላህ እንትን ሰዎችን ወደ ጥሩ መንገድ የሚያመጡት። ወዩባሪሱንሁም ቢልበቅዳእ ወልዐዳዋ በጥላቻ እነዚህን ሰዎች በቂ በዚህ እኮ ነው የሚመለከቷቸው ዑለማዎችን፣ በዚህ ነው የሚመለከቷቸው ዳዒዎችን ወደ አላህ መንገድ የሚጣሩት ነቢያቶችን። ወየቅዚፉነሁም ቢልከዚብ ወልቡህታን ይሰድቧቸዋል። ቢልከዚብ ወልቡህታን ይሰድቧቸዋል። በስድብ ውርጅብኝ ያወርዱባቸዋል። ቀጣፊዎች ይሏቸዋል፣ ይጭኑባቸዋል። ያለ የሌለውን ነገር ሁሉ ይጭኑባቸዋል፣ የሌለባቸውን ነገር ሁሉ። ስለዚህ إن الأذى بسبب الدعوة هو طريق المرسلين። አጭሩና አጭሩ ይሄ በአላህ መንገድ ላይ የሰው ልጆች ዳዕዋ እስከቆሙ እስከተንቀሳቀሱ ድረስ መከራን ማሳለፍ መከራን መቀበል ይሄ የነብያቶች አካሄድ ነው። የነብያቶች ጎዳና ነው። ነብያቶች ያለፉበት ነው። ነብያቶች ያስተናገዱት ነው። ይሄን ነገር መጽናት አለብን። ይኸው ነብያቶች ምክንያቱም ሶብር ማለት መጨረሻው ፍጻሜው አቂባው ያምራል። ትዕግስት ማለት የቂን ኑሮን ሶብር ኑሮን ሰለፍያ ላይ ከጸናን ዳዕዋችን ላይ ከጸናን ወላሂ ድል ይገኛል መጨረሻ ላይ። ይኸው ነብያቶችም وبصبرهم ويقينهم نصرهم الله تعالى في الدنيا። አላህ Subhanahu Wa Ta'ala እዚህ ዱንያ ላይ መጨረሻን ያማረችን ፍጻሜ ለነሱ አደረጋት ለነብያቶች። ለምን ሰበሩ፣ ጸኑ፣ ስድቡን ሁሉ ቻሉት፣ ውርጅብኙን ሁሉ ቻሉት፣ ድብደባውን ቻሉት፣ መባረርን መሰደድን ሁሉ ቻሉት። የቂን ነበራቸው በጌታቸው ላይ። በዚህ የተነሳ ነው ዱንያ ላይ ድል አገኙ፣ አኺራም ላይ ደግሞ ታላቅ ማዕረግ አላቸው ነብያቶች عليهم الصلاة والسلام። ወረፈዐ ዚክረሁም ፊ الناس በሰዎች መካከል ማዕረጋቸው እንዲናኝ ዝናቸው እንዲናኝ ያደረገው አላህ። ወአዕላ ደረጃቲህም ፊል ጀና ጀነት ውስጥም እንደዚሁ ማዕረጋቸውን የበላይ አደረገው አላህ Subhanahu Wa Ta'ala። ታላቅ ማዕረግ እንዲጎናጸፉ አደረጋቸው። ተመልከት፣ እኛም እዚህ ዱንያ ላይ ስናነሳቸው እንኖራለን። ካሁን በፊትም በመልካም ሲነሱ ነበር። ካሁን በኋላም ያሉ ህዝቦች እንዲሁ በመልካም እንዳነሷቸው ይኖራሉ። ነብያቶች በዝና ስማቸው ይነሳል። ለምን?
لأنهم صبروا على دين الله صብር አደረጉ፣ ጸኑ ጸኑ ጸኑ። ለዚህ ነው والله لا يضيع أجر من أحسن عملا። አላህ Subhanahu Wa Ta'ala ስራውን ያሳመረን ሰው የሰራውን የለፋበትን ልፋት በከንቱ አያስቀርበትም። አላህ ይከሰዋል። ዱንያም ላይ ይከሰዋል፣ አኺራም ላይ ይከሰዋል አላህ Subhanahu Wa Ta'ala። ስለዚህ ሰብረን ሰብረን የአህለ ሱና በጣም ሰብር ማድረግ አለብን። በጣም ጽናት ይጠይቃል መንገዱ። መንገዱ የነብያቶች ጎዳና ነው። ጽናት ይጠይቃል። ምክንያቱም ይህንን መንገድ ያለፉበት ታላላቅ ሰዎች አሳይተውናል። እስኪ ፈልነብደእ ቢአወል አልሙርሰሊን፣ በመጀመሪያው በነብያቶች መጀመሪያ በሆነው በታላቁ ኑህ እንጀምር። እኒህ ታላቅ ነብይ ሰበረ ኑህን ዓለይሂ ሰላም ዐለል አዛ፣ ነብዩላህ ኑህን ብንወስድ ለምሳሌ እጅግ ትዕግስት አድርገዋል፣ እጅግ ጸንተዋል። ኡርሲለ ኑህን ዓለይሂ ሰላም ኢላ ቀውሚህ ፈአዘሁ አዘን ሸዲዳ። እኒህ ታላቅ የአላህ ነብይ ኑህ አላህ Subhanahu Wa Ta'ala ላካቸው፣ ተላኩ። ህዝባቸውም እጅግ መከራ አደረሰባቸው፣ መከራ ደረሰባቸው። እኒህ አላህ ነብይ ግን የተላኩበትን ዓላማ ላኪያቸው ማን እንደሆነ ስለሚያውቁ ፈሰበረ አላ አዛሁም አልፈ ሰነትን ኢላ 50 ዓማ፣ 1000 ለ1000 ዓመት 50 ዓመት የጎደሉ 950 ዓመት ጸኑ ጸኑ። ይገርማል። ካደረሱባቸው መከራዎች ውስጥ ልንገራችሁ። ወተሀሙሁ ቢደላል፣ በጥመት ወቀሱት፣ በጥመት ጠረጠሩት። አንተ እኮ ጠማማ ነህ አሉት። አንተ እኮ ጠማማ ነህ አሉት። ይህንን ታላቅ ነብይ ወሆል ሙሒቁ እውነተኛው ትክክለኛው መስመሩን እውነተኛውን ትክክለኛውን ጎዳና የያዘ ከመሆኑ ጋር ግን ጠማማ ነህ፣ የተበላሸብህ የጠፋብህ ነህ አሉት። ጠማማ ነህ አሉት። ጠማማ ነህ፣ የተሳሳትክ ሰው ነህ አሉት። ይሄ እንዴት ያሳዝናል! እንዴት ያሳዝናል! አንድ ሐቅ ላይ ያለ ሰው እንደዚህ ወደ ትክክለኛ መንገድ እየጠራ ይህን ነገር ሲባል ምንኛ ውስጥ ያሳምማል። ወቃሉ ይኸው እንዲህ አሉ፣ ኢና ለነራከ ፊ ضላል ሙቢን፣ እኛ ቁልጭ ባለ ጥመት ውስጥ ሆነ በእርግጥ እናያለን እንመለከታለን አሉ። አንተ ጥመት ውስጥ ነው ያለኸው አሉ። ማንን? ነብዩላህ ኑህን ዓለይሂ ሰላም፣ ነብዩላህ ኑህ። ወአዘሁ ፊ ሰሐበቲህ ወአትባዒህ፣ በተከታዮቹ በወዳጆቹ ዙሪያውን ባሉትም አምነው በገቡት በነዛው በትንሾቹ በእነሱም ራሱ ወቀሱ። እነሱንም ጭምር አብረው ሰደቧቸው ከነብዩላህ ኑህ ጋር። ወረማሁ ቢልከዲብ ቀጣፊም ነህ አሉት። ወለይሰ ሸይኡን አዕሰረ አለ ሳዲቂ አን ዩርማ ቢልከዲብ፣ አንድ እውነተኛ ሰው ውሸታም ተብሎ እንደ መሳደብ የሚያሳምምና አስቸጋሪ ነገር የለም። ሐቅ ሐቅ አምጥቶ ሐቅ ተቀበሉ ትዲናላችሁ في الدنيا والآخرة እያለ ውስጡን እውነተኛ ሆኖ አንተ ውሸታም ነህ ሲባል ምን ያክል ውስጥ ያደማል? ምን ያክል ውስጥ ያደማል? ቃሉ ይኸው እንዲህ አሉት ነብዩላህ ኑህንና ተከታዮችን አንድ ላይ በመደዳው ሲመቷቸው ተመልከቱ። እንዲህ ይላል አላህ Subhanahu Wa Ta'ala ስለነዚህ ሰዎች ሲናገር ይኸው እንዲህ አሉት ይለናል አላህ ما نراك إلا بشرا مثلنا وما نراك اتبعك إلا الذين هم أراذلنا بادي الرأي وما نرى لكم علينا من فضل بل نظنكم كاذبين. عجيب. ما نرى إلا بشر ما نراك إلا بشرا مثلنا، እኛ እኮ የኛው ቢጤ ሰው ሆነህ እንጂ ሌላ ሆነህ አናይህም አሉ። ሰው የኛው ቢጤ ተራ ሰው ነህ አሉ። ሰው ነህ። ወማ ነራከ ተበዓከ አንተም ሰው ነህ። አንተ ነብይ ነኝ ረሱል ነኝ እኔ ላድናችሁ እኔ ከዚህ ከጥመት ላውጣችሁ ብለህ ስትናገር አታስብም? አታስብ። መለኪያቸውን አያችሁ። ሰው ነህ። ሰው ከሆንክ ምን አትሆንም ማለት ነው? ከኛ አትሻልም። ረሱል መልእክተኛ አትሆንም ማለት ነው። ما نراك إلا بشرا مثلنا የኛው ቢጤ ሰው ሆነህ እንጂ በሌላ መልክ አናይህም። وما نراك اتبعك إلا الذين هم أراذلنا ከኛ ውስጥ ደግሞ የተከተሉን አናይም። إلا الذين هم أراذلنا የተዋረዱት ዝቅተኛ ተራ ሰዎች የምንላቸው እኛ ዘንድ ቦታ የሌላቸው ቢናገሩ የማያሳምኑ ሐሳብ ቢሰጡ ሐሳባቸው ተቀባይነት የሌለው ተራ ወራዳ ሰዎች። ግን የነብያት ተከታዮች ምንድን ናቸው? መሳኪኖች፣ ፉቃራዎች፣ ድሆች እነዚህ ናቸው አይደል? ይኸው መለኪያቸው እነሱ መኳንንት፣ ባለስልጣን፣ ታላላቅ ባለሀብት እነዚህ ሲከተሉት ነው ማለት ነው የሰው ልጅ በሐቅ ላይ የሚሆን። ይሄ በእነሱ ሚዛን የወደቀ ሚዛናቸው ማለት ነው። ما نراك تبعك إلا الذين هم أراذلنا بادي الرأي አመለካከታቸው ጥሬ የሆኑ። ጥሬ ሰው ማለት ምን መሰለህ? መሀይም ምንም የማያውቅ ማለት ነው። የማያውቅ መሀይም። وما نراك وما نرى لكم علينا من فضل፣ እኛ ለእናንተ አንተም ሆነ ካንተ ጋር ያሉትን ሰዎች በእኛ ላይ ደረጃ አላችሁ ብለን አናውቅም። ምን ደረጃ አላችሁ በእኛ ላይ? በእኛ ላይ ብልጫ ደረጃ የላችሁም። بل نظنكم كاذبين፣ እንደውም ቀጣፊዎች ናችሁ ብለን ነው የምናስበው። እንደውም ቀጣፊዎች ናችሁ ብለን ነው የምናስበው። ውሸታሞች ናቸው አንተም ሆንክ ተከታይ እያሏቸው ነው። ማንን? ነብዩላህ ኑህን ማለት ነው። ተመልከቱ። አሁንም እነዚህ ሰዎች ማለት ነው እነዚህ ቀውመ ኑህ፣ እነዚህ የኑህ ህዝቦች የኑህ ሰዎች በነብዩላህ ኑህ ላይ ይሄንንም ስድብ ከማውረዳቸው ጋር ያፌዙባቸውም ነበር። አሁን እኮ ቢአንዋዕ አልአዛ እኮ ነው። አዛው እኮ አንድ ነገር ብቻ እኮ አይደለም፣ አንድ አይነት ስድብ እንኳን አይደለም የሚሰድቧቸው። ቢአንዋዕ አልአዛ ነው ውርጅብኝ የሚያወርዱባቸው። ለምሳሌ እነዚህ ሰዎች ወኩለማ መረ ዐለይሂ መለኡ ሚን ቀውሚሂ ሰኺሩ ሚንሁ፣ ከየኑህ ህዝቦች ባጠገቡ ባለፈው ቁጥር ወሆ የስነዑ ልፉልክ ማለት ነው። ወየስነዑ ልፉልክ ፉልኩን እየሰራ መርከቢቷን እየሰራ ባጠገቡ ባለፈው ቁጥር ኩለማ መረ ዐለይሂ መለኡ ሚን ቀውሚ ባለፈው ቁጥር ሰኺሩ ሚን ያፌዙበት ነበር። በጣም ያፌዙ ይሳለቁበት ነገር እንደ ነበር። ይህ ሽማግሌ ምን ነካው? እንደ ሜዳ ላይ ባዶ ሜዳ ላይ ዝም ብሎ መርከብ ይሰራል እንዴ? ምን ሆኖ ነው? ምክንያቱም ገና ባህር የለም፣ ሜዳ ላይ ነው የሚሰራው። እሱ በወህይ ነው እየሰራ ያለው። ሜዳ ላይ መሰራቷን ነው እነሱ ያዩት። ወደፊት ምን እንደሚመጣ አላዩም። እንዳፌዛቸው ሁሉ እናፌዝባቸዋለን፣ እናያለን ወደፊት ብሏቸዋል። ነብዩላህ ኑህ ዓለይሂ ሰላም ማለት ነው። አፌዙበት። ወረመሁ ቢልጁኑን ምን ነበር ያሉት መጀመሪያ? እነዘንኩም ካዚቢን ካዚቢን አይደለም ውሸታ إنك في ضلال مبين ይህን ሁሉ ውርጅብኝ። አሁን ደግሞ ሌላ ምን አሉ? ورموه بالجنون እብድ አሉት። እብድ በእብደትም ሰደቡት ነብዩላህ ኑህ። وهو أكملهم عقلا وأشدهم رأيا አመለካከቱ ቀጥ ያለ ትክክለኛ አመለካከት ያለው አቅሉ የተሟላ አእምሮ የበሰለ ታላቅ ሰው የአላህ ነብይ ከመሆኑ ጋር ግን በእብደት ወቀሱት። እብድ ነህ አሉት። ይኸው እንዲህ አሉ። إن هو إلا رجل به جنة فتربصوا به حتى حين ተባባሉ እርስ በርስ ሲመካከሩ። ይሄ እኮ ሌላ አይደለም። ይሄ ኑህ የምትሉት እናንተ ውስጥ ያለው ዝም በሉት። إن هو إلا رجل به جنة፣ ይሄ እብደት የተጠናወተው ሰው እኮ ነው። ይሄን ትሰማላችሁ እንዴ? በዚህ ጆሮ ትሰጣላችሁ እንዴ? ዝም በሉት። ደግሞ ምን ተጽዕኖ አለው ተባባሉ። فتربصوا به حتى حين፣ ትገላገላላችሁ። በተወሰነ ጊዜ ሶብር አድርጉ፣ ጠብቁ። فتربصوا به حتى حين፣ አሁን ሞቶ ትገላገላላችሁ። لا إله إلا إن هو إلا رجل به جنة በእብደት ወቀሱት። ተመልከቱ። መጨረሻ ላይ እብድ ቢሉት አንተ በአስማት ተወቅሳ እንዲህ ተደርገሃል ቢሉት፣ አንተ ጥመት ውስጥ ነህ ቢሉት፣ ምን ቢሉት ምንም አልተውላቸው አላቋርጥላቸዋል። ይህ ታላቅ ነብይ ማለት ነው። وهددوه إن استمر في دعوته بالرجم፣ መጨረሻ ላይ አንድ ውሳኔ ያስተላለፉ። በቃ ኑህ ከዚህ ድርጊት የማትቆጠብ ከሆነ እናሳርፈሃለን አሉ። ትቀጠቀጣለህ፣ ከተቀጥቃጮች ትሆናለህ። እንዲህ አሉ። يقول تعالى قالوا لئن لم تنته يا نوح لتكونن من المرجومين። قالوا እንዲህ አሉ፣ لئن لم تنته የማትቆጠብ ከሆነ ከዚህ ከተውሂድ ዳዕዋህ የማታቋርጥ የማታቆም ከሆነ يا نوح لتكونن والله ትሆናታለህ፣ من المرجومين ከሚቀጠቀጡ ሰዎች ትሆናለህ፣ እንቀጠቅጠሃለን አሏቸው። እኒህን የአላህ ነብይ ማለት ነው። هكذا آذوه እንደዚህ ነው እንግዲህ አዛ ያደረሱበት በዚህ ታላቅ ነብይ ላይ። ከዚህ ከታላቅ ነብይ እንትን የህይወት ሂደት ላይ የደዕዋ ጉዞ ላይ የምንማረው ትልቅ ነገር አለ። ልንገራችሁ። ولكن رغم طول أمد دعوته وقلة المستجيب له وشدة الأذى عليه فإنه صبر فظفر። ይህ ታላቅ የአላህ ነብይ رغم طول أمد دعوته የደዕዋው እንትን እድሜ ረጅም ከመሆኑ ጋር ምን ያክል ነው ደዕዋ ያደረጉት? 950 ዓመት አስበው። 950 ዓመት ማለት በጣም ረጅም እድሜ ነው። ይሄን ያክል ደዕዋ ከማድረጉ ጋር ሲደመር ወቅለቲል ሙስተጂቢ ለሁ እሺ ባዮቹ ከማነሳቸው ጋር ይህ እኮ ራሱ አንድ ሞራል እኮ እንትና ነው። ደዕዋ እያደረግክ ሰው የማይቀበልህ ከሆነ ውስጥህ ይቆስላል አይደል እንዴ? ግን ወላሂ ምን ያክል ሶብር እንዳደረጉ አስቡ። ረጅም እድሜ ደዕዋ ከማድረጋቸው ጋር ተቀባዩ ከማነሱ ጋር ወሽደት الአዛ عليه من قومه ከህዝቦች ሁሉ መከራ ማአት በሱ ላይ ከመዝነቡ ጋር فإنه صبر ትዕግስት አደረገ። فظفر ታላቅ ማዕረግን ተጎናጸፈ። ምን ሆነ? عبدا شكورا عبدا شكور ሆነ።
እንግዲህ እኛ ትምህርት ከዚህ ከታላቅ ነብይ ህይወት ሂደት ጋር ከዳዕዋ አካሄድ ላይ የምንማረው وإذا تفكر الداعية المحتسب من الله አንድ ዳዒ ከጌታው ዳዕዋ እያደረገ የሚደርስበትን መከራ እየቻለ የሆነ ነገር አገኛለሁ ብሎ የሄደ ሰው የሚጓዝ ሰው የነብዩላህ ኑህን ሶብር ካስታወሰ 1000 ዓመት መልፋቱ 950 ዓመት መልፋቱ ካስታወሰ ካሰበ ሃና ዐለይሂ ማ ዩሲቡህ የሚደርስበት ነገር ሁሉ ቀላል ሆኖ ይታየዋል። አንተ ችግር ሲደርስብህ እንዴ ነብዩላህ ኑህ 950 ዓመት ደዕዋ አድርጎ አናሳ ሰዎች ናቸው የተቀበሉ። ያ ሁሉ መከራ መዓት ደርሶበታል። እንዴ እኔ ማን ነኝ? በጣም ትልቅ ትምህርት ነው የሚያገኘው። 40 ዓመት ነው ዳዕዋ ብታደርግ፣ 50 ዓመት ነው ብትቆይ፣ አንተ 60 ዓመት ነው ብትቆይ፣ 90 ዓመት 80 ዓመት ነው ብትቆይ፣ ከዚህ በላይ እኮ የለም። ከዚህ በላይ የለም። ታዲያ 950 ዓመት ያን ሁሉ አዛ ተሸክሞ ይህ ታላቅ ነብይ ከቆየ ወላሂ በጣም ይቀላል። እንደው በዳዕዋው ላይ የሚደርስብን ነገር ሁሉ ቀላል ይሆናል። እዚህ ነብይ ላይ ይሄ ነገር ደረሰበት። ተመልከቱ። ይህ ነብይ ብቻ መሰለህ እንደዚህ አይነት የደረሰበት? አህሉል ባጢል አንድ አይነት አመለካከት ነው ያላቸው። አንድ አይነት አመለካከት ቀመራቸው ተመሳሳይ ነው። ሁሉም እብድ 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 ያላለ እኮ የለም። ታውቃላችሁ አይደል? ሞኝ ሞኝ፣ ጠማማ ጠማማ የሆነ ነገር ነው አካሄዳቸው ተመሳሳይነት አለው። ለምሳሌ ሌላ ልጨምርላችሁ። ታላቅ ነብይ صبر هود عليه السلام على الأذى ነብዩላህ ሁድም እንደዚሁ ሶብር አድርገዋል፣ ጽናት አድርገዋል። ዳዕዋ ጥሪ ሲያደርጉ በሚደርስባቸው ነገር ሁሉ የቁጥር ማነስ አያባባቸውም። እነሱ ብቻ ማድረስ ሰው ተቀበለ ሰው ይዳንልን ነው እንጂ ሂዶ ወደዛ ምናምን የሚደርስባቸውን ነገር ሁሉ ቦታ አይሰጡትም። እስኪ እንመለከት። وأوذي هود عليه السلام في الله تعالى واتهمه قومه بالسفه في عقله والكذب በምን ተጠራጠሩት? والكذب ውሸታም ቀጣፊም ነው አሉ። እንዲሁም ጅል ነው ሞኝ ነው አሉ። ይህን ታላቅ ነብይ ማለት ነው። فقالوا እንዲህ አሉ። ተመልከቱ ሲባባሉ እርስ በርሳቸው እኮ إنا لنراك في سفاهة وإنا لنظنك من الكاذبين። እኛ በእርግጥ እናያለን في سفاهة ሞኝ ጅላጅልነት ውስጥ፣ ቂላቂልነት ውስጥ፣ መሀይምነት ውስጥ ነው አንተ ያለው። ሌላ በምንም የምናስብህ ነገር የለም። وإنا لنراك في سفاهة እኛ በሞኛ ሞኝነት፣ በጅልነት፣ በመሀይምነት ውስጥ ነው የምናየው። በዚህ ውስጥ ነው በእርግጥ የምናየው በዚህ ውስጥ ነው። وإنا لنظنك من الكاذبين አንተ ቀጣፊ ነህ ብለን ነው ደግሞ የምንገምተው የምናስበውም ይሄን ነው። ከቀጣፊዎች ነህ ብለን እንገምታለን እናስባለን አሉ። ይኸው እዚች አንቀጽ ላይ ሁለት ነገር፣ አንደኛ በሰፋህነት ተጠራጠሩ። አእምሮ ምንድነው? አእምሮ ምንድነው ሊሉት ነው። ሞኝ ነህ፣ ዘገምተኛ ነህ፣ ወይም ደግሞ ጃሂል ነህ፣ ምንም የማታውቅ መሀይም ነህ። ወኢና ለነظኑከ ሚነል ካዚቢን ከውሸታሞች ደግሞ እናስባለን። ይሄ ውሸታም ተመልከቱ። ይቺ አገላለጽ ብያቸዋለሁ። አህለል ባጢል እንደ ፊ ኩል ዘማን አንድ አይነት ነው አካሄዳቸው። እስቃጥ ነው እኮ ይሄ ለመጣል እኮ ነው የሰዎችን አእምሮ ለመስለብና ሌሎች ይህን ሰው መጥተው እንዳይቀበሉ እንዳያዳምጡ ከወዲሁ ጆሮ መዝጊያ ነው ይሄ ጆሮ መድፈኛ። ያ አላህ ያ አላህ። ወደዐው አነ አሊሐተሁም መሰትሁ ቢሀዘል ጅኑን ደግሞ ሞገቱ ይህን ታላቅ ነብይ አሁን ነብዩላህ ሁድን አማልክቶቻቸው ይህን ሰው እንደተጠናወቱት ተጠራጠሩ፣ በዚህ ገመቱ። ተመልከቱ፣ በዚህም ወረፉት። ምናምን إن نقول إلا اعتراك بعض آلهتنا بسوء አሉ። እኛ ሌላ ምንም የምንለው የለም ሁድ፣ አንተ ተው ብንልህ አላረፍክም፣ በቃ እምቢ አልከን። እኛ በሌላ ምንም አንጠራጠርም። إلا اعتراك ተጠናውተዋል ብለን እንጂ بعض آلهتنا بسوء የኛ አማልክቶች በሆነ ነገር ተጠናውተውሃል፣ በመቅሰፍት መጥተውሃል፣ በቃ ጉዳት አድርሰውብሃል፣ አልቆልሃል። ሁለት ትምህርት እየሰጡ ነው እዚህ ላይ። አንደኛ አብዷል እያሉ ነው። بسوء أي بجنون በእብደት ብለውታል። በእብደት እነሱ ተጠናውተውሃል፣ መጥተውሃል፣ የእነሱ መቅሰፍት የእነሱ እርግማን መጥተዋል። በቃ በዚህ ነው፣ ሌላ ምንም ደርሶብህ አይደለም አንተ፣ በዚህ ነው እኛ የምንገምተዋል። አንደኛ ጌቶቻቸውን እየሰቀሉ ነው፣ ጉዳት ያደርሳሉ እያሉ ነው። ተመልከት። ሁለተኛ እሱም በጅልነት እየወቀሱ ነው ወይ በእብደት እየወቀሱ ነው። አሁንም ተቀባይነት እንዲያጣ ነው። ሀከዛ እንግዲህ ይህም ታላቅ ነብይ ይህንን አሳለፈ፣ ይህን አሳለፈ። صبر صالح عليه السلام على الأذى ነብዩላህ ሷሊህም እንደዚሁ አዛ ደርሶባቸው እሳቸውም ከቀውማቸው ብዙ ነገር ደርሶባቸው አሁንም እሳቸውም እንዲሁ በጽናት አሳልፈዋል እሳቸው። وأوذي صالح عليه السلام في الله تعالى فرماه قومه بالكذب ውሸታም ቀጣፊ ብለው ሰደቡት። ሁሉም ውስጥ አለ ይሄ ተመሳሳይ አካሄድ ተመልከቱ።
ቀጣፊ ውሸታም አሉ። ቀጣፊ ውሸታም ነው አሉ። فقالوا እንዲህ አሉ የሷሊህ ህዝቦች ደግሞ إن هو إلا رجل افترى على الله كذبا وما نحن له بمؤمنين። ይሄ እኮ አይደለም ተባባሉ። ይሄ ሳሌህ አያታላችሁ ዝም በሉት፣ እሱ ዝም በሉት። إن هو إلا رجل افترى على الله كذبا፣ ይሄ በጌታው ላይ ቅጥፈትን የሚቀጣጥፍ እኮ ነው፣ ውሸትን መልእክተኛ ሁኛለሁ እንደዚህ ነው፣ በዚህ ውጡ በዚህ ግቡ የሚለው ነገር ቅጥፈትን እየቀጠፈ ነው፣ ረሱል ሆኖ አይደለም። وما نحن له بمؤمنين፣ አናምንለት፣ አናምንም፣ አንቀበለው። ይሄ እኮ በአላህ ላይ ቀጣፊ እየዋሸበት እኮ ነው፣ መልእክተኛ አድርጎ ልኮኛል እያለ። ተመልከቱ። በዚህ በከዚብ በውሸት ጠረጠሩት፣ ውሸታም ማለት ነው። ሳሌህ ውሸታም ተብሎ አንተ ውሸታም የምትባል ምን ዘገነን ነገር አለው? በአላህ ምን አጀብ አለው? እኔ አላህ ተሻበሀት ቁሉቡሁም ተሻበሀት ቁሉቡሁም እነማንና እነማን አህሉል ባጢል ማአ ተባዑድ አዝማኒህም ጊዜያቸው ከመለያየቱ ጊዜያቸው መካከል ላይ ያለው ክፍተት ከመለያየቱ ጋር ግን ተመሳሳይ ሂደት አላቸው። ዱንያ ከጀመረችበት ጀምሮ እስከ መጨረሻው ድረስ ያሉ አህሉል ባጢሎች አብዛኛውን ጊዜ ተመሳሳይ የሆነ አካሄድ አላቸው በእንደዚህ አይነት ድርቅና ላይ። ወዛአሙ አነሁ መስሑር፣ ምን ውሸታም ማለታቸው ይገርምሃል እንዴ? አንተ በአስማት ተጎድተሃል፣ አስማት ተደርጎብሃል፣ ድግምት ጎድቶሃል፣ በትክክል አታስብም አሏቸው። ጀዝባ ሊሏቸው እኮ ነው። ቃሉ ኢነማ አንተ ሚነል ሙሰሐሪን እንዲህ አሉ። ቃሉ ቃለ ባዕዱሁም ሊባዕድ እርስ በርሳቸው እንደተባባሉ ምን አሉ? ኢነማ አንተ አሉ አንተ እኮ አንተ ሷሌህ አንተ እኮ ኢነማ አንተ እኮ ነህ ሚነል ሙሰሐሪን ከሙሰሐሮች በአስማት ከሰከሩ ካበዱት ሰዎች ነህ። ሙሰሐርና መስሑር ራሱ ይለያያል። ሰሐረሁ ማለት በጣም በብዛት በተደጋጋሚ ብዙ ድግምቶች የተደረጉበት ማለት ነው። እንደዚህ አይነት ሰው ከቁጥጥር ውጭ ነው የሚወጣው። ብዙ ጊዜ አስተሳሰብ፣ አነጋገር፣ አካሄድ የምትለው ሁሉ የመስሑር ሰው ነው። ሲሕር የበዛበት ሰው አነጋገር ነው። ራስን መቆጣጠር አትችልም እኮ ነው። በቃ አብደሃል። አንተ normal ሰው አይደለህም። የምታወራው ሁሉ የሚቀበሉት የሚያዝ የሚጨበጥ ነገር አይደለም። ህልም ነገር ዝም ብለህ ነው የምታወራው። በቃ እብድ እያሏቸው እኮ ነው። አሁንም ይሄን እያሏቸው ይሄን እየሰደቧቸው ነብያቶች ብለው ዳዕዋቸውን ነው የሚቀጥሉት። ለምን ያውቃሉ፣ ማን እንደላካቸው ያውቃሉ፣ ወደ ምን እንደሚጣሩ ያውቃሉ። የእንደዚህ አይነት ሰዎች የተራ ሰዎች የሚያመጡት ስድብና የሚያወርዱት ውርጅብኝ ከመንገዳቸው በምንም አይነት መልኩ ንቅንቅ አያደርጋቸውም። የምን እንቅፋት እንቅፋቱን እየረገጡት እየረመረሙት ነው የሚሄዱት። መጨረሻ ላይ ግን እንዲህ አሉ የሷሊህ ሰዎች ወአጅመዑ ቀትለሁ ወአህለሁ ፊ ለይል ሙዝሊም፣ በሌሊት ጨለማ ለመግደል አሴሩ። ይሄ ሰው የሚቆጠብ አይደለም፣ ተው ብንለው ተው ብንለው አሉ። ምን አሉ? ቃሉ ተቃሰሙ ቢላሂ ለኑበይተነሁ ወአህለሁ። ይህን አድማ አደረጉ። ቃሉ ተባባሉ። ቃለ ባዕዱሁም ሊባዕድ ተቃሰሙ ተማማሉ፣ ቃል ኪዳን ግቡ እርስ በርሳችሁ አሉ። አንድ አይነት አመለካከት እንዲኖራቸው ምን ለኑበይተነሁ ወአህለሁ፣ እሱንም ሌሊት ገብተን እንገለዋለን፣ ቤተሰቦችንም ጭጭ አድርገን ለወገን ለአካባቢው ምን እንላለን? እኛ አላየንም አብረን እንፈልግ እንላለን። አረ ምን እንደሆነ እኛ አላወቅንም እንላለን። ይህንን አድማ አደረጉ። እስከዚህ ድረስ ነብያቶች አድማ ተደርጎባቸዋል። ኢላ ሀዘል ሐድ ማለት ነው። እስከዚህ ድረስ ተመጥቶባቸዋል። ፈሰበረ ሀዘ ነቢይ ሶብር አደረገ። እነሱ ድምጥማጣቸው ጠፋ፣ እሱ ግን ጠፋ። እና ወለዚነ አመኑ ማዐ ሌላ አለ። ማን አለ? ታላቁ ነብይ ሰበረ ኢብራሂም عليه السلام على الأذى። ኢብራሂምም እንደዚሁ በደረሰበት መከራ ላይ ሶብር አድርጓል። ሶብር አድርጓል። እነዚህ ሁሉ የኛ ሞዴሎች ናቸው። እነዚህ ሁሉ የኛ አርአያዎች ናቸው። የእነዚህን ሶብር በዳዕዋ ላይ ያላቸውን ትዕግስትና ጽናት ከተመለከት ወላሂ ነገሩ ሁሉ الأمر يكون جللا ነገሩ በጣም ቀላል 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 ይሆናል። وأوذي الخليل عليه السلام في الله تعالى فهجره أبوه وهدده برجمه። ነቢዩላህ ኢብራሂም ታላቁ የአላህ ኸሊል የአላህ ወዳጅ አባታቸው አኩርፏቸዋል፣ ዘግቷቸዋል፣ እቀጠቅጥሃለሁ ብሎ ዝቶባቸዋል። ከህዝባቸው ይደርስባቸዋል፣ እቤትም ውስጥ ያጋጥሟቸዋል። ተመልከት፣ ከአባታቸው ማለት ነው። እንዲህ አለው አባታቸው قال أراغب أنت عن آلهتي يا إبراهيم لئن لم تنته لأرجمنك واهجرني مليا አላቸው። ይህም ታላቅ ነቢይ قال እንዲህ አለ የኢብራሂም አባት أراغب أنت عن آلهتي يا إبراهيم፣ አንተ ኢብራሂም እነዚህን ጌቶችን አትተውልኝም? አማልክቶችን አትተውልኝም? እንጨት ናቸው፣ አይሰሙም፣ አይበሉም፣ አይጠጡም፣ ከራሳቸው ላይ አይከላከሉም።
መልስ አይሰጡም እያልከን ሁሉ ደንቆሮች ናቸው ምንድናቸው እያልክ የምትናገረው አትቆጠብም፣ አትተውልኝም፣ ተውልኝ፣ በቃ ተውልኝ፣ አትተውልኝም። لئن لم تنته የማትቆጠብ ከሆነ ከዚህ ዳዕዋ አላቸው፣ ከዚህ ዳዕዋ ከዚህ ድርጊት የማትቆጠብ ከሆነ لأرجمنك እቀጠቅጥሃለሁ፣ واهجرني مليا በል ለተወሰነ ጊዜ ተወኝ፣ በቃ እኔ ጋር አትቅረብ፣ ዝም በለኝ አላቸው። ይህ ትልቅ ነገር እኮ ነው። አባትህ የምትቀርበው ሰው አጠገቤ ያለ ሰው እንደዚህ ከሆነ ተወኝ፣ በቃ አትናገረኝ፣ በቃ አትቅረበኝ፣ እኔ አንተን ዳዕዋ መስማት አልፈልግም ሲል ምንኛ ያሳምማል፣ በጣም ያሳምማል። ላይ አባትህ ቤት ውስጥ ያለ እንደዚህ ሲል ይህን ሁሉ እየደረሰባቸው ከቀውማቸው ከውጭ ላይ የሚደርስባቸው አለ፣ ከፊት ለፊት የሚደርስባቸው አለ፣ ከቤተሰብ የሚደርስባቸው አለ። ይህን ሁሉ ተጋፈጡ። መጨረሻ ላይ ይህን ሁሉ መከራ መዓት ችለው ዳዕዋውን ሲቀጥሉበት ወዓዘመ ቀውመሁ አላ ቀትልህ ወሐርቅህ መጨረሻ ላይ ግን ህዝቦቹ ተስማሙ። ምን በማድረግ? ይህን የአላህ ታላቅ ነብይ ለማቃጠል። ፈማ ካነ ጀዋበ ቀውሚሂ ኢላ አን ቃሉ እቅትሉሁ አው ሐሪቁሁ ፈአንጃሁ አላሁ ሚነ ናር። እነዚህ ሰዎች እናቃጥል ብለው አድማ አደረጉ። አላህ Subhanahu Wa Ta'ala እንዲህ ሲል ይነግረናል። ፈማ ካነ ጀዋበ ቀውሚሂ የህዝቦቹ መልስ አልነበረም። ይህን ዳዕዋ እንዲድኑ እያደረገላቸው፣ ጀነትን እንዲያገኙ እያደረገላቸው፣ ከእሳት ነፃ እንዲወጡ እያደረገላቸው፣ ሰላም የሚያገኙበትን መስመር እየነገራቸው እያስተማራቸው የህዝቦቹ መልስ ግን አልነበረም ይላል አላህ። የኢብራሂም ሰዎች መልስ አልነበረም ኢላ አን ቃሉ ይህንን ማለት እንጂ ይህን ማለት ብቻ ነበር መልሳቸው። ምን እቅትሉ ግደሉት አሉ፣ ግደሉት አሉ፣ አው ሐርቁ አጋዩት አቃጥሉት አሉ። ፈአንጃሁ አላሁ ሚነ ናር አላህ Subhanahu Wa Ta'ala ግን ከእሳት ነፃ ወጣው። ለምን? ወልዓቂበቱ للሙተቂን ወልዓቂበቱ للሙተቂን አላህን ለሚፈሩ ሰዎች ነው መልካም ፍጻሜ። ለዚህ ነው አላህ ነጃ ወጣው። ሰብስበው ነበር አድማ አድርገው ማገዶውን ሰብስበው አሞራ ይጠልፋል ይላሉ ሰዎች። እንደዚህ አይነት እሳት ውስጥ ነው በመንጀሪቅ ተኩሰው ወረወሩት። አላህ Subhanahu Wa Ta'ala ያ ናሩ ኩኒ በርደን ወሰላምን አላ ኢብራሂም ቀዝቃዛ ሰላም ያለሽ ሁኚ አላት፣ ሆነች። አላህ ነብይ እንደዚህ ይህንን ተጎናጸፉት። ለምን? ፈሰበረ አላማ አዘውሁ في الدعوة إلى الله ወደ አላህ ባደረጉት ዳዕዋ ላይ የደረሰባቸውን ነገር ሁሉ መከራ በሶብር አሳልፈዋልና ይህ የአላህ ታላቁ ነብይ ነብዩላህ ኢብራሂም ናቸው። እስኪ ሉጥን ደግሞ እንመለከት። ሉጥን እንመለከት። صبر لوط عليه الصلاة والسلام على الأذى ነብዩላህ ሉጥ እንደደረሰባቸው መከራ ላይ እንደዚሁ እንደ ወንድሞቻቸው እንደባለፉት ታላላቅ ነብያቶች ሁሉ ጽናት አድርገዋል። وأوذي لوط عليه السلام في الله تعالى فتواصى قومه على طرده وتشريده بسبب طهارته من فواحشه። ተመልከቱ፣ ህዝቦቹ ተሰበሰቡና አድማ አደረጉ። ይሄን ሰው ከሀገራችን ማባረር አለብን፣ ማሳደድ አለብን፣ ከዛ ሀገር ለቆ መውጣት አለበት አሉ። ለምን? ንጹህ ሰው ስለሆነ እነሱ የሚሰሩትን ፈዋሂሽ እነሱ የሚሰሩትን አስጸያፊ ወንድ ለወንድን ግንኙነት ስለማያደርግ ስለማይቀበለው አቁሙ ስላላቸው። ለዚህ ነው እኮ አድማ የተደረገበት ከሀገሩ እንዲባረር ከአካባቢው እንዲለቅ ያደረጉት። ለምን ንጹህ ይሆናል? ለምን ጽዱ ይሆናል? ለምን እንደኛ አይጨማለቅም ነው ምክንያታቸው። ይህች ብቻ ናት ምክንያታቸው፣ ይሄ ነው ምክንያታቸው፣ ይሄ ነው። ለምን እንደኛ አይጨማለቅም እኮ ነው። እንደውም ይኸው እንዲህ ተባባሉ። የቁል አላሁ ተዓላ ምን ይለናል? ቃሉ አኽሪጁ አለ ሉጥ ሚን ቀርየቲኩም ኢነሁም ኡናሱን የተጠሀሩን አሉ። ምን ተባባሉ እርስ በርስ? አኽሪጁ አስወጡ፣ አባሩ፣ አለ ሉጢን የሉጥን ሰዎች ሉጥን ከነቤተሰቡ አስወጡት፣ ሚን ቀርየቲኩም ከዚህ ከመንደራቸው ከከተማቸው አስወጡት ይባላል፣ አባሩት። ኢነሁም እነዚህ ሉጥና ቤተሰቦቹ ኡናሱ የተጠሀሩን ራሳቸው የሚጽዳዱ የኛ ንጹሆች ራሳቸውን የሚያጽዳዱ ሰዎች ናቸው። ራሳቸውን ንጹህ የሚያደርጉ ምን አይሰሩም እና ነው ፈዋሒሽን እነሱ የሚሰሩትን የወንድ ለወንድ ግንኙነት ሊዋጥን ስለማይፈጽሙ ኡናሱን የተጠሀሩን ንጹህ ንጹህ የሚሰራቸው ሰዎች ናቸው። አባሯቸው ከከተማቸው ተባባሉ። ተመልከቱ፣ ይሄ አዛ ደረሰባቸው። ለምን ንጹህ ሆንክ? ተውሂድ ለምን አስተማርክ? ለምን ራስህ አቢድ ሆንክ? ለምን ራስህ ሱንይ ሆንክ? ለምን ሰለፍይ ሆንክ? ለምን ታላቅ ሰው ሆንክ? ለምን አቢድ ሆንክ? ብዙ ነገር እኮ መዓት ይደርሳል። አንተ ንጹህ ሆንክ ብዙ መከራ ይደርሳል። وآذوه في ضيفه بمحاولة الاعتداء السافر القذر عليه። እንደውም ከደረሰበት መከራ ውስጥ ልንገራችሁ፣ በጣም አስጸያፊ ማለት ነው። እንግዶቹ ሲመጡ በእንግዶቹ ራሱ በእንግዶቹ በጣም አሰቃይተውታል። በእንግዶቹ በመጡት እንግዶች መላኢካዎች ማለት ነው።
ሐታ አላሁ الሐም ጭንቀት መጣበት። እንግዶች መጡ። እንግዶቹ ሲመጡ መላኢካዎች ናቸው። እንግዶቹ በሚመጡበት ሰዓት እዚህ እንትን ነብይ ነኝ የሚል ሉጥ ቤት እንግዶች መጥተዋልና እንሂድ አሉ። ምን ሊያደርጉ? ፈዋሽ ሊፈጽሙባቸው እኮ ነው እንግዶቹ። ተመልከት፣ እዚህ እርስ በርሳቸው የሚያደርጉትን የሚመጡት እንግዶች ላይ እኮ ግንኙነት እንትን ሊያደርጉ ሊፈጽሙ እኮ ነው። ይህንን አስጸያፊ ነገር ማለት ነው። አዑዙ ቢላህ። በጣም ተጨነቀ። በጣም ሐሳብ ውስጥ ገባ። አዘነ አዘነ፣ በጣም አዘነ። ظن منه أنهم بشر وهم ملائكة። እቤቱ የመጡት እንግዶች ሰዎች መስለውት ነው የተጨነቀው፣ መላኢካዎች መሆናቸውን አላወቀም። እነዛኞቹ ህዝቦቹ ከውጭ መጡ። ተመልከቱ። ወኸሺ ዐለይሂም ፈራላቸው። እነዚህ ህዝቦች እንግዶቼ ላይ ጥቃት ያደርሱባቸዋል ብሎ ተጨነቀ። እንደውም ህዝቦቹ መጥተዋል። ወለማ ጃአት የቁሉ አላሁ ተዓላ ይችን ቅሳ እንዲህ ሲል አላህ Subhanahu Wa Ta'ala ይገልጻታል። ወለማ ጃአት ሩሱሉና ሉጦን ሲአ ቢህም ወዳቀ ቢህም ዘርዓ ወቃለ ሀዛ የውሙን ዐሲብ ወጃአሁ ቀውሙሁ ዩህረኡነ ኢለይህ ومن قبل كانوا يفعلون السيئات قال يا قوم هؤلاء بناتي هن أطهر لكم فاتقوا الله ولا تخزوني في ضيفي أليس منكم رجل رشيد. من ይላል? ولما جاءت رسلنا لوطا የኛ መላእክተኞቻችን ሉጥ ዘንድ በመጡ ጊዜ አለ። እነማን? መላእክቶች ማለት ነው። ሲአ ቢህም በጣም አዘነ አዘነ ሲመጡ ሲአ ቢህም አዘነ። ወዳቀ ቢህም ዘርዓ ጨነቀው፣ ምድር ጠበበችው። ለምን? የህዝቦቹን መጥፎነት ያውቃልና ነው ይሄን ያለው። ወቃል እንዲህ አላያቸውና እንግዶቹን አዘነ፣ ውስጡ ተገነካ። ሀዛ የውሙን ዐሲብ ይሄ በጣም አስቸጋሪ ቀን ነው አለ ዛሬው ቀን። እንደው እንግዶችን ጉድ ሊሰሩ ነው አለ። ወጃአሁ ቀውሙሁ እንደፈራው የፈራው ነገር ደረሰ። ወጃአሁ ቀውሙሁ ሰዎቹ መጡ፣ ህዝቦቹ መጡ። ዩህረዑነ ኢለይ እየፈጠኑ እየተሯሯጡ መጡ፣ እየተሯሯጡ መጡ። ምን ሊያደርጉ? ፈዋሂሽ ሊሰሩ በእነዚህ ሰዎች ማለት ነው። መጥፎ ነገር አስጸያፊ ነገር ሊተገብሩ በነብዩላህ ሉጥ ቀውም እንትን ሰዎች ላይ እንግዶች ላይ። ወሚን ቀብሉ ከዚህ በፊት እነዚህ ሙርሰሎች መላእክተኞቻችን ሉጥ ቤት ከመሄዳቸውን በፊት ካኑ የፈዓሉነ ሰይአት እነዚህ የሉጥ ሰዎች ምን ይሰሩ ነበር? መጥፎ ነገር ሲተገብሩ ነበር። ቃል እንዲህ አላቸው ሉጥ እንዲህ አላቸው እየተሯሯጡ ሲመጡ አያቸውና እንግዶቹ አሉ አጠገቡ። እነዛን ከውጭ የሚመጡትን የእሱን ህዝቦች እንዲህ አላቸው፣ ያ ቀውሚ እናንተ ህዝቦች ሆይ አላቸው፣ ሃኡላኢ በናቲ ሁነ አጥሃሩ ለኩም ይኸው እነዚህ ልጆች አሉ፣ ሴት ልጆች አሉ፣ እነሱ ለእናንተ ንጹሆች ሐላሎች ናቸው። ኒካህ አድርጉና ግንኙነት አድርጉ ከነሱ ጋር። ይኸው ልጆችን ውሰዱ እነሱ። ፈተቁላህ አላህን ፍሩ ተባካችሁ፣ ጌታችሁን ፍሩ ተባካችሁ። ወላ ትኽዙኒ ፊ ضይፊ በእንግዶች እባካችሁ አታዋርዱኝ፣ አታሳፍሩኝ አላቸው። እባካችሁ አትንኩብኝ አላቸው። አለይሰ ሚንኩም ረጁሉ ረሺድ እንደው ለመሆኑ ከናንተ አቂል ሰው የሚያስብ ሰው የለም? ቅን ሰው የለም? አረ እንደው መካሪ የላችሁም? እንደ እባካችሁ አላቸው። አረ እባካችሁ አላቸው። መጨረሻ ላይ እንዲህ አሉት፣ ቃሉ አሉት ለቀድ علمت ታውቃለህ፣ በእርግጥም አውቃለህ ሉጥ ما لنا في بناتك من حق እኛ ያንተ ሴት ልጆች ላይ ምንም ጉዳይ እንደሌለን ታውቃለህ፣ እንደማንፈልጋቸው ታውቃለህ። ወኢነከ ለተዕለሙ ማ ኑሪድ የምንፈልገውን ደግሞ ታውቃለህ። ሆን ብለህ ነው ይህን እያደረግህ ያለው። እኛ ሴት ልጆችን እንደማንፈልግ ታውቃለህ፣ የምንፈልገው ደግሞ ይገባሃል። ማንን የሚፈልጉት? ወንዶቹ ላይ እነሱ ላይ ለመስፈር አላወቅም ነበርና ነው። አይዞህ ችግር የለም ማለት ነው። እኛ ላይ ምንም ነገር አይደርስብህም አብሽር አሉና አረጋጉት። ይህ አይነት አሁን ቂሳውን ለማጠቃለል ሳይሆን ግን የደረሰባቸውን መከራ ተመልከቱ። እንደው በአየር ላይ እዩትማ። ይህ ሁሉ አእምሮን የሚጎዳ ውስጥን የሚያደባ ነገር ነው ነብያቶች ላይ የደረሰው። ይህን ሁሉ ግን ይህን ሁሉ ተሸክመው ነው ያለፉት ነብያቶች። ፈሰበረ አለ ሀዛ ይህን ሁሉ ነገር አሳለፉ። ይህን ሁሉ ነገር ተሸከሙ እነዚህ ነብያቶች። ታዲያ ምን ይገርማል? እንደው ከኛ ህዝቦች ምን ደረሰብን? በአላህ እንደው ብንደበደብስ ብንሰደብስ እንደው ምን አይነት ስድብ ተሰድበን ነው እኛ ምንድን ነው የሚያበሳጨን? ኧረ ያ አላህ ወላሂ የአላህ ነብያቶች እንደዚህ ደርሶባቸው። ፈሰበረ ሹዓይብ عليه السلام على الآذى ይኸው ነብዩላህ ሹዓይብም እንደዚሁ በደረሰበት መከራ ላይ እኮ ሶብር አድርጓል። ኡዚየ ሹዓይቡን عليه السلام بالله تعالى ነብዩላህ ሹዓይብን በህዝቦቹ እንደዚሁ ትዕግስት አድርጓል፣ ጽናት አድርጓል። ፈረማሁ ቀውሙሁ ቢልከዚብ ቀጣፊ ብለው በቅጥፈት ሰድበውታል። ይሄ ሁሉም አካሄድ ነው። ቀጣፊ፣ ውሸታም፣ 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 ውሸታም።
አሁን ውሸታሙ እውነተኛውን ውሸታም ብሎ እሱ እውነተኛ ሊሆን ተመልከት፣ እሱ እውነተኛ ሊሆን ማለት ነው። ولكن الحق الحق حق ሐቅ ሐቅ ነበር ቢመለከቱት ኖሮ ማለት ነው። በዚህ ሰደቡት ነብዩላህ ሹዓይብ بالكذب وزعموا أنه مسحور። አንተም ራሱ በአስማት የተጠናወተ በድግምት የተደረገብህ በድግምት የተጎዳህ ሰው ነህ፣ ሐሳብህ ተቀባይነት የለው፣ ምክርህም ተሰሚነት የለውም አሉ። መስሑር ነህ። መስሑር ከሆነ እኮ ሰውዬው ትክክል normal አያስብም ማለት እኮ ነው። ትክክለኛ ነገር አይደለም ከሱ የሚወጣው ማለት ነው። ተመልከቱ። قالوا إنما أنت من المسحرين፣ አንተ በአስማት የተጎዳህ ነህ አሉ። አንተ በተደጋጋሚ አስማት ተደርጎብህ ድግምት ተደርጎብህ የተጎዳህ ሰው ነህ፣ በአቅልህ አይደለህም ያለኸው። وما أنت إلا بشر مثلنا وإن نظنك لمن الكاذبين። وما أنت አንተ እኮ አይደለህም። ለምንድን ነው ነብይ ነኝ እንደዚህ በሉ፣ ከዚህ ተጠንቀቁ፣ ከዚህ ተቆጠቡ ለምንድን ነው የምትለን? አንተ እኮ የኛው ቢጤ ሰው ነህ፣ የኛው ቢጤ ሰው በቃ ሰው ነህ፣ እረፍ፣ እንደኛው አርፈህ ተቀመጥ። እኛ ከካዲቦች ከውሸታሞች ነን ብለን እናስባለን፣ እንገምታለን። ውሸታም ከቀጣፊዎች ነን ብለን እንገምታለን፣ እንጠራጠራለን። ቆርጦ ለመናገርም አልቻሉም። ከቀጣፊዎች ነን ብለን እንጠራጠራለን አሉ። በዚህ ሰደቡት፣ በከዲብ በውሸትም ጠረጠሩት። መስሑርም ነህ አሉ። ሁለቱም እኮ የሚገርም ስድብ እኮ ነው። ቀጣፊ ነህ ወይም ደግሞ እብድ ነህ ማለት ነው። መስሑር ነህ ማለት ነው። Normal አይደለም የምትናገረው። وعزموا على إخراجه ومن معه وهددوه بالرجم لولا تقديرهم لعشيرته። እነዚህ ሰዎች የነብዩላህ ሹዓይብ ሰዎች በዘመኑ የነበሩት ህዝቦቹ የተላከባቸው ሰዎች በቃ እብድ ነህ ቢሉት ምን ቢሉት ምን ቢሉት የፈለጉትን ነገር የተናገሩትን ሁሉ ተናገሩ። ያን ሁሉ ውርጅብኝ ቢያወርድበትም አልሰማቸዋል። ዳዕዋውን ቀጠለ። መጨረሻ ላይ ግን ቆርጠው ተነሱ። ምን ለማድረግ? ከሀገር ለማባረር ወሰኑና ነገር ግን ህዝቦቹን የአካባቢው ጎሳው በጣም ኃይል ነው መሰለኝ እሱ። ስለዚህ ምን አደረጉ? ፈሩ አሉ፣ ነከሱበት። قال الملأ الذين استكبروا من قومه يقول الله تعالى አላህ Subhanahu Wa Ta'ala እንዲህ ሲል ይገልጻል ያሉትን የተመካከሩትንና ያሉትን የተመኙትን ነገር ምን አሉ? قال الملأ الذين استكبروا من قومه ከሹዓይብ ህዝቦች ውስጥ እነዛ መለኦች እንዲህ አሉ። እነዛ የኮሩት ምኖች ኩራተኞቹ ምኖች ኩራተኞቹ መኳንንቶች፣ ባለስልጣናቶች ወይንም ደግሞ ህዝቦቹ ማለት ነው መላእ የሚባሉ ጭፍሮች እንዲህ አሉ። ምን አሉ? ለኑኽሪጀነከ ያ ሹዓይብ አሉ። አንተ ሹዓይብ እናስወጣሃለን አይቀርም። والذين آمنوا معك ካንተ ጋር ያመኑትንም ጭምር ጠራርገን ከሀገራችን من قريتنا ከከተማችን እናስወጣችኋለን። أو لتعودن في ملتنا ወይ በእኛ መንገድ ውስጥ ተመልሳችሁ መግባት አለባችሁ፣ ወይ እንደኛው መሆን አለባችሁ፣ ወይ ጠራርገን እናስወጣችኋለን ብለው ዛቱ። ይህንን ዛቱ። በማን ላይ? በሹዓይብና ባመኑት ሰዎች ላይ ማለት ነው። በሌላ አንቀጽ እንዲህ ሲል ይገልጻቸዋል አላህ። ምን አሉ? قالوا يا شعيب ما نفقه كثيرا مما تقول። ይገባቸዋል እኮ ያ አላህ። አንተ ሹዓይብ አሉ፣ አንተ ሹዓይብ ما نفقه كثيرا مما تقول፣ ይሄ የምትለው ነገር ለኛ አይገባንም፣ እንደ ምንም አይገባንም። ምንድን ነው? ምን እያልክ ነው? አይገባንም አሉት። وإنا لنراك فينا ضعيفا፣ አንተኛ ውስጥ ደካማ ሆነህ ነው የምናየው። ደካማ ምንም ማድረግ የማትችል ደካማ ደካማ ነህ። በቃ አርፈህ ተቀመጥ። እንደኛው እኮ ደግሞ አንተ ነህ እንደ ነብይ ነኝ ባይ። ولولا رهطك እነዚህ ህዝቦች ባይኖሩ ኖሮ እነዚህ ያንተ ጎሳዎች ባይኖሩ ኖሮ لرجمناك وما أنت علينا بعزيز እንቀጠቅጥህ ነበር። አንተ በእኛ ላይ አስቸጋሪና አሸናፊ አይደለም። አስቸጋሪ አልነበርክም። አንተ በጣም ቀላል ሰው ነህ። አንተ ነህ እኔ በጥፊ ብዬ አሳርፋለሁ እንደሚባለው እኮ በጣም ቀላል ነበርክ። እነዚህ ረህጦች፣ እነዚህ ጀማዓዎች ዙሪያህን ያሉት ያንተ ጭፍሮች እነሱ ባይኖሩ ኖሮ እንጨርሰህ ነበርም። አንተ ምንም አልነበርክም። ይህን ሁሉ ተሸክመው አሳለፉ። እንግዲህ አላህ ነብያቶች እስካሁን ድረስ ያየናቸው እንደዚህ ነው። በእንደዚህ አይነት ሁኔታ ላይ ነው ያሳለፉት። እስኪ ልጨምርላችሁ። صبر موسى عليه السلام على الأذى። ሙሳም እኮ እንደዚሁ ሶብር አድርጓል። አንተ የአንድ ነብይ እንኳን አንድ ነብይ ሶብር ማድረጉ ለኛ ትልቅ እኮ አርአያ ነው። እንኳን ነብያት ሁሉ ሶብር አድርጎ ይቅርና እንኳን የዚህ ሁሉ ነብያት ታሪክ ደርሶን ይቅርና። وأوذي كليم الله موسى عليه السلام في الله تعالى أعظم الأذى أعظم الأذى። እኒህ ታላቅ የአላህ ነብይ ከሊሙላህ ሙሳ ከሊሙላህ ታላቅ መከራ ደርሶባቸዋል። እንደዚሁ ከህዝባቸው የመከራን አይነት አሳልፈዋል። ፈተሃመሁ ፊርዓውን ቢሲሕር ለማ ጃአሁ ቢልአያት፣ የተለያዩ አንቀጾችን የአላህ ተአምራትን ይዞለት ሲመጣ ተአምራትን ፊት ለፊቱ ሲያሳየው ፈርዖን አንተ መስሑር ነህ፣ አንተ በአስማት የተጎዳህ ነህ አለው። ወይንም ደግሞ አንተ ራስህ ምንድን ነህ? አስማተኛ ነህ፣ አስማተኛ አድራጊ፣ ዋናው አስማተኛ ነህ አንተ። የምን ሐቅ ነው? የምን ተአምር ነው? የምን በወህይ የመጣ የምን ተአምር ነው? ይሄ ተአምር አይደለም፣ ይሄ ሲሕር ነው አለና ጠረጠረው። ይኸው እንዳለ إن هذا لساحر عليم፣ ይሄ ሰዋችሁ ይሄ ነብይ ነኝ የሚለው ሙሳ لساحر عليم የሲሕር ዕውቀት አስማተኛ ነው፣ አዋቂ የሆነ አስማተኛ፣ የሲሕር ዕውቀት ያለው አስማተኛ ነው። አስማተኛ ነው። በአስማቱ እናንተን ለማደንቆር፣ እናንተን ከሃይማኖታችሁ ለማስለቀቅ፣ እናንተን ለማጃጃል የመጣ ነው ማለት ነው። ወረማሁ ቢልጁኑን እብድም ብሎታል ደግሞ በሌላ አገላለጽ አስማተኛ ነው አለ። ደግሞ እንደገና ሌላ ቀይሮ ደግሞ በሌላ ስድብ ነብያቶች ሁሉ እንግዲህ በዚህ ነው። ወረማሁ ቢልጁኑን ለማ አረፈሁ ቢላሂ ተዓላ አላህ ስለ አላህ Subhanahu Wa Ta'ala ሲያሳውቁትና ሲያስተምሩት መጨረሻ ላይ ምን አለ? እብድ ነህ አላቸው። እብድ ነህ አላቸው። ምን አለ? እንዲህ አለ ፊርዓውን إن رسولكم الذي أرسل إليكم لمجنون አለ። ይሄ ወደ እናንተ የተላከው እኮ መልእክተኛ እብድ ነው፣ እብድ ነው፣ ይሄ ሙሳ እብድ ነው ብሎ አወጀ። ሌላ አዋጅ ማለት ነው። ታዲያ የሱ ወሬ አእምሯችሁን ይቀይራል እንዴ? አትስሙት፣ ዝም በሉት። ለእብድ ጆሮ ትሰጣላችሁ እንዴ እኮ ነው። ይሄን አይነት ጨዋታ ይጫወታሉ። እንደ ነብያ ይህ እኮ አንድ በጣም የሚገርመኝ ነገር አለ፣ ታምር ማለት ነው። እላይ ሄደህ ነብዩላህ ኑህ ዘመን ላይ ብታይ እብድ ብለዋል አይደል? እዚህ መተህ ስታይ እብድ ብለዋል። ይሄ እብድ የሚባለው ነገር ፎርሙላቸው ወይም ቀመራቸው ተመሳሳይ መሆኑ በጣም ይደንቃል እኮ ወላሂ በጣም ነው የሚያስገርመው። ያ አላህ ቅድም አስማተኛ ነህ አለ፣ ቀጠለና እብድ ነህ የሚለውንም ተናገረ። ማን? ፊርዓውን። ወደ አነሁ መስሑር አንተ ራስህ ደግሞ በአስማት የተጎዳህ ነው አለው። ቅድም አስማተኛ ነህ አለ፣ አሁን ደግሞ በአስማት የተጎዳህ ነው አለው። ራስህ አስማት ተደርጎብህ በቃ አብድሃል፣ normal አይደለም። إني لأظنك يا موسى مسحورا፣ እኔ ሙሳ እጠራጠራለሁኝ አንተ በአስማት የተጠናወተ ድግምት የተጠናወተ ሰው ነህ። በቃ ድግምት ተደርጎብህ ከ normal ከዋናው ከትክክለኛው አቋም የለቀቅህ ነህ። በዛ ነው የምገምትህ፣ በዚህ ነው እኔ በዚህ እገምትሃለሁ አላቸው። በሌላ አባባል ደግሞ በውሸትም ጠረጠረ። ውሸታም ነህ ቀጣፊ ምን አለ? ምን አለ? وقال فرعون يا أيها الملأ ما علمت لكم من إله غيري فأوقد لي يا هامان على الطين فاجعل لي صرحا لعلي أطلع إلى إله موسى وإني لأظنه من الكاذبين። ተመልከቱ። يقول الله تعالى አሁንም አላህ Subhanahu Wa Ta'ala እንዲህ ሲል ይነግረናል። ፊርዓውን ያለው وقال فرعون يا أيها الملأ እናንተ ሰዎች ሆይ አለ፣ እናንተ ባለስልጣናት መኳንንት፣ እናንተ ጭፍራዎች ሆይ አላቸው። ما علمت لكم من إله እኔ ጌታ አላውቅላችሁም غيري ከኔ ውጭ ሌላ ጌታ ሌላ አምላክ አላውቅላችሁም፣ እኔው ነኝ እናንተ ጌታ አለ። فأوقد لي يا هامان አንተ ሃማን አቀጣጥልልኝ ለኩስልኝ አለ። على الطين ጭቃውን ተኩስልኝ አለው። ጡብ ስራልኝ ማለት ነው። ጡብ ስራልኝ፣ ብሎኬት ስራልኝ አለ። እና فاجعل لي صرحا ከዛ ግንባን ህንፃን ገንባልኝ አለው። ህንፃን አንጽልኝ አለው። لعلي أطلع إلى إله موسى ወደ ሙሳ አምላክ መውጣት ፈልጋለሁ አለ። وإني لأظنه من الكاذبين ወጥቼ check አድርጌ ልምጣ፣ check ላድርግና ልምጣ። እኔ ይሄ ሰውዬ ውሸታም ነው ብዬ አስባለሁ፣ እጠራጠራለሁ፣ ውሸቱን ሳይሆን አይቀርም አለ። ተጠራጥሯል። አለም የለም ነኝ እያለ ለምንድን ነው የሚጠራጠሩ? አለ ማለት ነው። አይቶ ካለ አለ ከሌለ የለም። ለራሱ እኮ እንትን በቃ አምላክነቱ ላይ የቂን እንዳልሆነ ካገላለጹ ራሱ የምትረዳው ነገር አለ። እሱ ራሱ እኔ የሚያዳምጡትም ነገሩ ህዝቡ ራሱ መስፈሩ የሆነ እኮ ነው የሚመስለው። አንተ እንደዚህ ያ አላህ هكذا أهل الباطل، هكذا أهل الباطل، هكذا أهل الباطل። እንደውም ፊርዓውን እንዲህ አለ ነብዩላህ ሙሳ واستصغر فرعون موسى عليه السلام وحقر شأنه አላህ Subhanahu Wa Ta'ala እንደሚነግረን ፊርዓውን ሙሳን ነገሩን ቀለል አድርጎ በንቀት አየው፣ በንቀት አይነት ተመለከተው። ምን ይሄ ምን ተጽዕኖ አለው? ይሄ ምንድን ነው? ይሄ እኮ ዝም ብሎ ነው አለ። ፈቃለ ይኸው እንዲህ አለ ፊርዓውን ምን አለ? أم أنا خير من هذا الذي هو مهين ولا يكاد يبين። أم أنا በእውነቱ እኔ ነኝ አለ خير من هذا الذي እኔ ከዚህ የተሻልኩ ነኝ፣ مهين ከዚህ هو مهين ከዚህ مهين ከሆነው ከተዋረደ ሰውዬ እኔ የተሻልኩ ነኝ አለ። በእውነቱ እኔ የተሻልኩ ነኝ ከዚህ ከደካማ ከዚህ ከሚስኪን ከዚህ ከተዋረደ ሰው እኔ በላጭ ነኝ። ولا يكاد يبين ሐሳቡን መግለጽ የማይችል ዱዳ ድዳ ነገር ምን የሚያውቀው ነገር አለ? ራሱን እንኳን መግለጽ የማይችል እኔ ከዚህ የተሻልኩ ነኝ አለ። ምን እያደረገው ነው? ንቀት ነው፣ ንቀት ነው። ሲንቀው ራሱን መግለጽ የማይችል የራሱን ሐሳብ ማስተላለፍ የማይችል ሚስኪን መሂን ወራዳ ዝቅ ያለ እኔ ከሱ በእርግጥ የተሻልኩ ነኝ አለ። አውርዶ እታች ዝቅ አድርጎ ተመለከተው። ይሄንንም ቻለ። ከዚህ በላይ ስድብ የሚሰደባል? እንደዚህ ኢሃና የሚደረጋል? እንደዚህ ኢሃና የሚደረጋል? የሚገርመው ወላ يكاد يبين ምን ልትባል ትችላለህ? ዳዕዋ ስታደርግ ብዙ ነገር በምታደርግበት ሰዓት ምን ሊለው ይችላል? ولا يكاد يبين ነው ይሰብራል ልልህ እኮ ይችላል አይደል እንዴ? የመንሃጅ ግንኙነት የሌለውን ነገር ولا يكاد يبين ነው ይሰብራል፣ እንደዚህ ያደርጋል፣ እንደዚህ ያደርጋል፣ እንደዚህ ያደርጋል። ራሱ እኮ አያስተካክልም። أو لا يعرف شيئا ምንም የማያውቀው ሰው እኮ ነው ምስኪን፣ ምንም የማያውቀው ግን እሱ ያንተን አለማወቅ ሲናገር እሱ ራሱን የሚያውቅ ለማድረግ ማለት ነው። ይህም እኮ የጅሎች ፎርሙላ እኮ ነው። የጅሎች ፎርሙላ ነው። የጅሎች ፎርሙላ ነው። የሰዎችን አለማወቅ መናገር አንተ የሰዎችን ዝቅ ማድረግ ፊርዓውን የሙሴን አገላለጽ ዝቅ ማድረጉ የእሱን የበላይነት ለማሳየት ማለት ነው። ተመልከቱ። የማን ፎርሙላ ነው ይሄ? የፊርዓውን ፎርሙላ ነው። የሐቅ ፎርሙላ የሐቅ መለኪያ እኮ አይደለም ይሄ። أعوذ بالله ምንም ለዓጀብ وبلغ الأذى بموسى በሙሳ عليه السلام ብዙ መከራ ማዕት ደርሶበታል። ومن معه منتهاه حين توعدهم فرعون قائلا ፊርዓውን እንደዚህ ብሎ ሲዝትባቸው ነገሩ ሁሉ ጣራ ደረሰ። ተሰደበ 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 ተሰደበ። መጨረሻ ላይ ግን እሱም ስድቡ አላረካው ሲል ያንኛው ሞራሉ አልነካለት ሲል የሆነ ሌላ ጣራ የነካ አድማ ፈለገ። ማን? ፊርዓውን እንዲህ አለ፣ سنقتل أبناءهم ونستحيي نساءهم وإنا فوقهم قاهرون። በቃ ዝም በሏቸው ሙሳንና በኒ እስራኤሎችን አለ የሙሳን ተከታዮች ምን እናደርጋቸዋለን? ወንድ ወንድ ልጆቻቸውን እንጨፈጭፋለን፣ ሴት ልጆቻቸውን ህያው እናደርጋለን፣ እናቆያቸዋለን፣ እንተዋቸዋለን፣ አንገላቸውም። ሴት ብቻ ኻዲም እንዲበዛ ነፃነት ጠያቂ እንዳንስ ማለት ነው። ወንድ ወንዱ ተገድሎ ሴት ወንድ ወንዱ ተገድሎ ሴት ቀረ ማለት ምን ያደርጋሉ? ምን ያደርጋሉ? ምን መፍትሄ የሚያመጡት ነገር አለ? የለም። ሁልጊዜ ባሪያ ሆኖ እንዲቀሩ ማለት ነው። ይህ እኮ የሞራል ውድቀት እኮ ለማድረስ እኮ ነው። እነሱ ላይ እነዚህ ሙሳና ተከታዮቹ ላይ የማያዳግም እርምጃ እየወሰዱ ነው። ዘላለም ባሪያ አድርጎ ለማስቀረት ሴት ሴት ብቻ የሞራል ውድቀት የምን የስንት አይነት ጉዳት ነው እዚህ ላይ የሚደርሰው። ወኢና ፈውቀሁም ቃሂሩን እኛ ከነሱ በላይ ገናናዎች ነን፣ ጉልበተኞች ነን፣ በአለ አቅም ነን፣ ምንም ችግር የለም። ይህንን አድማ አደረጉ። ተመልከቱ። ይህ ወንድ ወንድ መገደል፣ ሴት ሴትን በህይወት መተው ማቆየት ብሎ መዛት፣ ይህንን መዛት ማለት ኧረ አላህ ይህ ዛቻ ቢደርስብን ምን አይነት ነገር እንደሚደርስብን አስቡት። ይህችን መከራ የሚያውቃት መከራው የደረሰበት ብቻ ነው። መከራው የደረሰበት ብቻ ነው የሚያውቀው። ይኸው ይህም ጉዳት ደርሶባቸዋል፣ የአእምሮ ጉዳት። አሁንም ወሙሳ ዐለይሂ ሰላም ለህዝቦቹ እንዲህ አላቸው። ይህ እኮ መልእክት ተላለፈ። ወንዶቻችን ሊገደሉ ነው፣ ህፃናት ሊገደል ነው፣ ሴት ልጅ ሊተው ነው። ድርጊቱም ተጀምሯል፣ እየተደረገ ነው። እንደው ምን ይሻለናል አሉት ሙሳ። ሙሳ እንዲህ አላቸው፣ استعينوا بالله واصبروا إن الأرض لله يورثها من يشاء من عباده والعاقبة للمتقين። ሙሳ የሰጠው ምክር ነበር። ይሄም ለኛ የሚሰጥ ምክር ነው። ወላሂ ያ አላህ استعينوا بالله በአላህ ታገዙ፣ በአላህ ታገዙ፣ واصبروا ጽኑ፣ إن الأرض መሬት لله የአላህ ናትና ምድር يورثها من يشاء من عباده ከባሮቹ ለፈለገው ያወርሳታል። መሬት የሱ ናት። አብሺር አብሽር፣ ፍርዓውን ዛሬ ላይ ሊዘል ይችላል፣ ሊረግጣችሁ ይችላል፣ አምባገነን ሊሆንባችሁ፣ ሊጨቁናችሁ፣ ሊበዘብዛችሁ ይችላል። ጽኑ፣ በአላህ ታገዙ፣ ዱዓ አድርጉ። ይህ ነው በቃ ለእኛም ራሱ መፍትሄ ይሄ ነው። ነስተዒን ቢላህ ወነስቢር፣ ነስተዒን ቢላህ ወነስቢር واصبروا إن الأرض لله يورثها من يشاء من عباده والعاقبة للمتقين። መልካም ፍጻሜ አላህን ለሚፈሩ ፈርሃውያን ናት ብሎ መልእክት አስተላለፈላቸው። ቃሉ ህዝቦቹ እንዲህ አሉ። ይህ እኮ ውስጥንም ይነካል፣ ውስጥንም ይነካል። እንዲህ አሉት ህዝቦቹ ኡዚና ሚን ቀብሊ አን ተእትየና፣ አንተ ከመምጣትህም በፊት ስንሰቃይ ነበር ሙሳ። ወሚን ባዕድ ማ ጅእተና፣ ከመጣህም በኋላ መከራው አላቆመልንም ሙሳ። ቃለ እንዲህ አለ ሙሳ عسى ربكم أن يهلك عدوكم ويستخلفكم في الأرض فينظر كيف تعملون። ምን አላቸው? قال عسى ربكم ጌታችሁ ይከጀላል፣ ከጌታችሁ ተስፋ እናደርጋለን ይሆናል። ምን أن يهلك عدوكم ጠላታችሁን አጥፍቶ አውድሞ ويستخلفكم في الأرض ምድር ላይ መተካቱ አይቀርም። فينظر كيف تعملون እናንተ ደግሞ ምን እንደምትሰሩ ሊጠባበቅ ዘንድ ሊከታተል ማለት ነው። እንዴት ነው ዱንያን እንደዚህ ካሳለፈላችሁ በኋላ እናንተን ሊቆጣጠር ይሄን ማድረጉ ይከጀላል፣ ያደርጋል እያለ ነው። ያደርገዋል ይሄንን እያላቸው ነው። ተመልከቱ፣ ይህ ሁሉ አዛ ደርሶበታል። ማን ሙሳ አለይሂ ሰላም። ሙሳ አለይሂ ሰላም በጣም የሚገርም እኮ ነገር ነው ወላሂ። ሙሳ አሁንም ከህዝቦቹ ይሄ ከህዝቦቹ የጠየቁት ጥያቄ ነው አይደል? ሙሳን የጠየቁት ጥያቄ ነው። አንድ ነገር ልንገራችሁማ አሁንም ሙሳ ላይ ማለት ነው የሙሳ በዛ አለ ና يا أيها الذين آمنوا لا تكونوا كالذين آذوا موسى فبرأه الله مما قالوا وكان عبدا وكان عند الله وجيها። ነብዩላህ ሙሳን አዛ አድርገውታል። ሐታ ራሱ ገላውን በሚታጠብበት ሰዓት ልብሱን አስቀምጦበት እያለ ማለት ነው የሆነ ድንጋይ ላይ አስቀምጦ እያለ ነብዩላህ ሙሳ ማለት ነው አለይሂ ሰላም በኑ እስራኤሎች ገላቸውን በሚታጠቡ ሰዓት ተቀላቅለው ነበር፣ አንድ ላይ ነበር የሚታጠቡት። አንድ በሸሪዓቸው ስለማይከለከል ሊሆን ይችላል። ለብቻቸው እየታጠቡ እነሱ በአንድ ላይ እየታጠቡ እሱ ለብቻው ነበር ሙሳ ገላውን የሚታጠበው። ለብቻ እየታጠበ እያለ ሙሳ እኮ እኛ ጋር ተቀላቅሎ የማይታጠበው አሉ እንትን ብልቱ አብጦበት ነው አሉ። ብልቱ አብጦበት ነው አሉ። ተመልከቱ። ይሄ ራሱ አንድ ትልቅ አዛ እኮ ነው አይደል እንዴ? ግን አላህ Subhanahu Wa Ta'ala ተአምር አሳያቸው። ልብሱን አውልቆ ያስቀመጠበት ድንጋይ ልብሱን ይዞበት ሸሸ። ሰው ሐጀሩ አንተ ድንጋይ ሆይ ኧረ ልብሴን ኧረ ልብሴን ኧረ ልብሴን እያለ ተከተለው። የዛን ሰዓት እንትን በእስራኤሎች የማንን ብልት አዩ? የሙሳን አዩ። አሃ በቃ እንትና ሙሳን የምናማው ነገር በጣም ንጹህ ነው ማለት ነው። ዝም ብሎ ነው በቃ ኧረ ደህና ነው ደህና ነው አሉ። አዩና ተረዱ። ግን መጀመሪያ ምን ያደርጉት ነበር? አዛ ያደርጉት ነበር። ምን ታደርጋለህ? ይሄ አዛ ስትደረግ ገልበህ አታሳይ። ኧረ እኔ ደህና ነኝ የምታውቂው ነገር ግን በምን አላህ Subhanahu Wa Ta'ala በሆነ ነገር እንዲያዩ አደረጋቸው። ምን ታደርጋለህ አንተ የለህም ብትባል ይኸው አለ ስላለህ። ولا عجب مع كثرة الآذى الذي ناله وقت فرعون። በፊርዓውን ጊዜ ያገኘ የደረሰበት መከራ ደርሶበታል። ማን? ነብዩላህ ሙሳ። ይህ ሁሉ ደርሶበት ኋላ ደግሞ ህዝቦቹ ጋር ሌላ ሌላ ነገር ደረሰበት። እዚህ ካመኑት ሰዎች ጋር ሆነ ከጠላት የሚመጣብህን ትቋቋማለህ። አንድ በል እዚሁ አጠገብህ ያሉት ደግሞ ውስጥ ያሉት ደግሞ ሌላ አዛ አለ። ከውስጥ አዛ፣ ከዛ አዛ። ምን አይነት ነገር ውስጥ እንደነበሩ ሁሉ ነው ሶብር ያደረጉት። ይኸው ለፍቶ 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 መጨረሻ ላይ በኑ እስራኤሎችን ይዞ ተጉዞ ኑ ቁድስን እንዋጋና ውስጥ ያሉትን ሰዎች አሸንፈን እንግባ፣ እንደ ትንሽ ነካ አድርገን መግባት ብቻ ነው፣ አብሽሩ ኑ እንግባ አላቸው። ምን አሉ? ምን አሉት ሙሳ? ምን አሉት? فاذهب أنت وربك فقاتلا إنا هاهنا قاعدون። ሂድ አንተና ጌታ ተዋጉና ስትከፍቱ ስታሸንፉ እንመጣለን እንገባለን አሉት። إنا هاهنا قاعدون፣ እኛ እዚህ ቁጭ ብለን እንጠብቃለን። በል አንተና ጌታ ሂዱና ተዋጉ።
ስታሸንፍ ያው ናና ውሰደን እንብላ። ያ አላህ ምን አይነት ነገር ነው? በአላህ ይህንን ሁሉ ሶብር አደረገ። እንደ መጨረሻ ላይ እንዲህ አላቸው፣ يا قوم لم تؤذونني وقد تعلمون أني رسول الله إليكم። ህዝቦች ሆይ ለምንድን ነው አዛ የምታደርጉኝ? ለምንድን ነው አዛ የምታደርጉኝ? ታውቃላችሁ፣ በእርግጥ በጣም ታውቃላችሁ፣ እኔ ወደ እናንተ የተላኩ ሙርሰል መልእክተኛ መሆኔን ታውቃላችሁ። እንደዚህ እያወቃችሁ እየገባችሁ ለምንድን ነው እንደዚህ አዛ የምታደርጉኝ አላቸው። ለምንድን ነው አዛ የምታደርጉኝ አላቸው። ይህን ተናገረ። ይህን የሙሳን አነጋገር ነብዩ عليه الصلاة والسلام ይናገሩት ነበር፣ እንደ ምሳሌ አድርገው ይጠቀሙት ነበር። ይኸው ልንገራችሁ። የአላህ መልእክተኛ ነብዩ عليه الصلاة والسلام የእንትን ዘመቻ ላይ የሰበሰቡትን ገንዘብ እያከፋፈሉ እያለ አንድ አዕራቢ እንዲህ አላቸው፣ اعدل يا محمد فإنك لم تعدل አላቸው። እኩል አከፋፍላ ምንድነው አንተ በትክክል እያከፋፈልክ እኮ አይደለም፣ ለግማሹ ብዙ ለግማሹ ጥቂት እየሰጠህ ነው አላቸው። فإن لم أعدل فمن يعدل አሉት። እኔ በትክክል ካልሰራሁኝ ማን ነው በትክክል በፍትህ የሚሰራው? እኔ በትክክል ካልከፈልኩኝ ማን ነው በትክክል የሚከፍለው? አላህ ይሰጣል፣ እኔ ደግሞ አከፋፍላለሁ አሉ ነብዩ عليه الصلاة والسلام። እንደው አዩትና እንዲህ አሉ። ሙሳንና ህዝቦቹን አስታወሱ። رحم الله موسى قد أوذي بأكثر من هذا فصبر አሉ። ሙሳን አላህ ይዘንለት፣ ከዚህ በላይ መከራ መዓት ደርሶበት ግን ትዕግስት አድርጎ አሳልፏል። የኔማ ምንም አይደለችም አሉ። የማንን አስታወሱ? የሙሳን አስታወሱና ራሳቸውን ለጽናት ጋበዙት ነብዩ عليه الصلاة والسلام። ተመልከቱ፣ ነብዩ عليه الصلاة والسلام የማንን ጽናት መረጃ አድርገው ተጠቀሙት? የሙሳን። እኛ የነማንን መረዳት አለብን ማለት ነው? የነብያቶችን ጽናት። ነብዩ عليه الصلاة والسلام በዚህ እንትን ይናገሩ ነበር። رواه البخاري፣ ቡኻሪ የዘገቡት ነው። ሙሳ ዒሳም ደርሶባቸዋል። ዒሳም ደርሶበት ዒሳ በራሱ ብቻ አይደለም መከራ የደረሰበት፣ ከሀገሩ ተሰዶ በረሃ ለበረሃ ተንከራቶ ብዙ ነገር ደርሶበት የእናቱ ክብር ተነክቶ እናቱ ከዝሙት አምጥታው ነው ብለው አይሁዶች ዲቃላ ነው ብለው ሰድበውት ይሄ ሁሉ ውርድብኝ ወርደውበታል። እናቱን ክብሯን ነክተዋል። እናቱን ክብሯን ነክተዋል። فصبر أوذي في أمه وعرضها በእናቱና በእናቱ ክብር ተሸጋግረውበታል። وما أشد ذلك على النفوس በነፍስ ላይ በክብር ላይ እንደመምጣት ምንኛ የሚዘገነን ውስጥን የሚያደማ ምንኛ ነገር አለ? ምንም የለም። ኧረ አላህ በክብር መጥተው ክብርህን ሲነኩት እኮ በቃ ውርድ እኮ ነው የሚያደርገው። ይህ ሁሉ ደረሰበት። አይሁዶች አሴሩ ሊገሉት፣ መጨረሻ ላይ አላህ Subhanahu Wa Ta'ala ሴራቸውን አበከነው፣ ወሰደው ወደ ሰማይ እንዳርግ አደረገው። ይህም የሱ የታላቁ ነብይ የነብይ ዒሳ ሶብር ነው። እስኪ የታላቁ ነብይ ሙሐመድ عليه الصلاة والسلام ደግሞ ሶብር እንመልከት። أوذي محمد صلى الله عليه وسلم كما أوذي الرسل من قبله። ነብይ عليه الصلاة والسلام ከሳቸው በፊት የነበሩት ነብያቶች ያ ሁሉ መዓት ያ ሁሉ መከራ ደርሶባቸው ትዕግስት እንዳደረጉ ሁሉ እሳቸውም ትዕግስት አድርገዋል። ትዕግስት አድርገዋል። ምን ደረሰባቸው? فطرد من بلده ከሀገራቸው ተባረዋል። وهاجر ተሰደዋል። وضرب ተቀጥቅጠዋል። وهاجر وهجر هاجر ተሰደዋል ከሀገር ሀገራቸው የተወለዱባትን ሀገር ለቀው ተሰደዋል። وهجر ተኮርፈዋል። በራሱ ሁሉም አግሏቸዋል። وضرب ተደብድበዋል ነቢ عليه الصلاة والسلام። وخنق አንገታቸውን አንቀዋቸዋል። وجرح ተቆስለዋል ነብዩ عليه الصلاة والسلام። ووضع الأذى على عاتقه على ظهره ጀርባቸው ላይ ትከሻቸው ላይ አዛ መጥፎ ቆሻሻም አድርገውባቸዋል። እንግዳ ልጅ አምጥተው ቆዳቸው ላይ ጨምረውባቸዋል ስጁድ ላይ እንዳሉ ነቢ عليه الصلاة والسلام። وفي طريقه መንገዳቸውም ላይ አድርገውባቸዋል። አዛ ነገር እሾክ ምኑ ምኑ አድርገውባቸው ነበር። ይሄ ሁሉ ነገር የአዛ አይነት እኮ ነው። ይሄን ሁሉ አድርገውባቸዋል። وأجمعت قريش قتله ነብዩን عليه الصلاة والسلام ለመግደል እኮ ቁረይሾች አድማ አድርገውም እኮ ነበር። ይኸውልህ አላህ Subhanahu Wa Ta'ala ነብዩን ሲያስታውሳቸው እንዲህ ይላቸዋል፣ وإذ يمكر بك الذين كفروا ليثبتوك أو يقتلوك أو يخرجوك ይላል አላህ Subhanahu Wa Ta'ala። አስታውስ አላቸው። በአንተ ቁረይሾች አድማ ሲመቱ የነበረውን አስታውሳ። እነዛ የካዱት ሰዎች ليثبتوك ሊያስሩህ፣ أو يقتلوك ወይ ሊገድሉ፣ أو يخرجوك ወይ ከሀገር ለማባረር ሴራ ሲያሴሩ የነበረው አስታውስ። እኛ ግን ነፃ አውጥተናል። አስታውስ። ይህንን አድማቸውን ለመግደል ነበር አድማ ያደረጉት አይደል? ጭራሽ እንትን የማይል ነበር። አላህ Subhanahu Wa Ta'ala በሂጅራ መልክ እንዲድኑ አደረጋቸው ነብዩን عليه الصلاة والسلام። ያን አስታውሳላቸው። ይህን ሁሉ ሴራ ሴሮ ነበር በነብዩ عليه الصلاة والسلام። ورموه بالشعر والجنون ዘፋኝ፣ ባለቂኔ፣ እብድ ብለው ነብዩን عليه الصلاة والسلام ሰድበዋቸዋል። ويقولون እንዲህ ይሉ ነበር ቁረይሾች ምን ይሉ ነበር? أئنا لتاركو آلهتنا لشاعر مجنون ይላሉ። እንዲህ ይሉ ነበር። ለመሆኑ እኛ ነንን لتاركو آلهتنا አማልክቶቻችን የምንተው ይመስላል? لشاعر مجنون እብድ፣ ባለቂኔ፣ ዘፋኝ፣ ገጣጣሚ፣ ለእንደዚህ አይነት ዝም ብሎ ተናጋሪ፣ ለእንደዚህ አይነት ለ شاعر ለ مجنون ለእብድኛ ዲናችንን የምንተው አማልክቶቻችንን የምንተው ይመስላል? አናደርገውም፣ አናደርገውም። ምንድነው እያሏቸው ነብዩን عليه الصلاة والسلام? شاعر مجنون፣ شاعر مجنون አሏቸው ነብዩን عليه الصلاة والسلام። ሌላም ጨምረውላቸዋል። مسحور፣ አንተ እኮ አስማት የተጠናወተ ነህ፣ በትክክል የምታስብ ሰው አይደለም። እኔ እኮ ይገርሙኛል፣ አሁንም ይገርመኛል። እናንተ አልገረማችሁም? ወላሂ በጣም ይገርማል። ያ አላህ ከላይ ጀምሮ ነብያቶችን ሁሉ እያንዳንዱ ቀውም ምንድን ነው ያለው? ወይ كاذب፣ مجنون፣ مسحور ተመሳሳይ ናት ይቺ በቃ። ይሄ የአህሉል ባጢሎች መሄጃ ናት። የአህሉል ባጢሎች መንገድ ናት። መንገዱ አሮጌ ነው። ብዙ ሰው ብዙ ብዙ አህሉል ባጢሎች አልፈውበታል። የዛሬዎቹ አህሉል ባጢሎች አዲስ ያወጡት መንገድ እንዳይመስላችሁ። هذا منهاج أهل الباطل፣ አህሉል ባጢል መንገድ ነው፣ መጓዣ ነው። ረጅም መስመር፣ ረጅም መስመር፣ ድሮ የተሰራ ድልድይ መስመር ነው። ሱብሃንአላህ። ምን አሉ? وقال الظالمون إن تتبعون إلا رجلا مسحورا ብለው አረፉት። ላመኑት ሰዎች እኮ ነው፣ ለሙእሚኖቹ። وقال الظالمون እነዛ ራሳቸውን የበደሉት ሙሽሪኮች እንዳሉ إن تتبعون እናንተ እኮ አትከተሉም፣ እናንተ የምትከተሉት እኮ አይደለም إلا رجلا مسحورا አስማት የተጠናወተው በትክክል የማያስብን ሰው እሱን እንጂ ሌላ እየተከተላችሁ አይደለም። مسحور مسحور ሰው ነው። በጣም ይገባል፣ በጣም ይገባል። ይህን ሁሉ የነብያቶችን ሶብር ተመልክተን እንግዲህ تلك هي مواقف المرسلين የሙርሰሎች ከላይ እንዳየነው እንደዳሰስነው የነብያቶች የሙርሰሎች እንትን መዋቂፍ ይሄ ነው። وصور من صورهم على أذى المؤذي አዛ ያደረጉትን ሰዎች ያደረጓቸውን ሰዎች ምስል ተመልክተናል። እንዴት እንደሆነ እንዴት ይህን ሁሉ መዓት መከራ እንዳደረሱባቸው ተመልክተናል። አላህ Subhanahu Wa Ta'ala ነብዩን عليه الصلاة والسلام አዟቸዋል። أولئك الذين هدى الله فبهداهم اقتده ብሏቸዋል ነብዩን عليه الصلاة والسلام። ይኸው እነዚህ ይላቸዋል። እነዚህ ነብያቶች ቆጠረ ቆጠረ እነዚህ ነብያቶች እኛ በአላህ ቅን መንገድ ላይ አላህ የመራቸው ናቸው። የነሱን መመሪያ ተከተል አላቸው። የነሱን መመሪያ ተከተል፣ የነሱን ጎዳና ተከተል፣ የነሱን መንገድ ተከተል አላቸው ነብዩን عليه الصلاة والسلام። እነዛ ላይ የደረሰም ይደርሳል ማለት ነው። አንተ ላይ ይደርሳል። በነብዩ عليه الصلاة والسلام ላይ ብቻ ነው እንደሚደርሰው? ላ፣ በነብዩ ላይ ብቻ አይደለም። ነብዩ عليه الصلاة والسلام በትክክል መንገድ የተከተለም ሁሉ إلى يوم القيامة ይቀጥላል። ይሄ ፈተና ይሄ ሱነቱላህ፣ ይህቺ የአላህ ሱና ናት፣ የአላህ መንገድ ናት፣ ትሆናለች ፊትና። إنها سنة الله تعالى في المرسلين وسنته سبحانه في ورثتهم من المصلحين። አስተካካይ በሆኑት በዑለማዎች ورثة الأنبياء በሆኑትም ላይ ነብያቶቻቸው ላይ የደረሰ ዋሪሶችም ላይ ይደርሳል። የግድ ነው፣ ያስተናግዱታል። ነብያቶች ያስተናገዱትን ስድብ ሁሉ ያስተናግዳሉ። እነሱ ላይ የደረሰ ውርጅብኝ ሁሉ ይደርስባቸዋል። ይባረራሉ፣ ይገደላሉ፣ ይደበደባሉ፣ ይቆሰላሉ፣ ይሰደባሉ፣ በክብራቸው ላይ ይመጣል። ብዙ ነገር ይደረግባቸዋል። ይሄ ሱነቱላህ في هذا الكون። እንዲህ ይላል አላህ Subhanahu Wa Ta'ala وكذلك جعلنا لكل نبي عدوا من المجرمين። ይኸው እንደዚሁ ለእያንዳንዱ ነብይ ጠላት አቁመንለታል። من المجرمين ከግፈኞች ከበደለኞች ጠላት አቋቁመናል ይላል። አቋቁመናል አለ በየዘመኑ፣ በእያንዳንዱ ዘመን ፈርዖን እኮ አለ አይደል እንዴ? ለእያንዳንዱ ነብይ የራሱ ፈርዖን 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 አለ። የሚገርም ነገር ማለት ነው አለ። በእያንዳንዱ ዘመን የሚገርም አለ። አንተ ትልቅ ዳዒ አለበት ሰፈር ላይ የሚገርም ሙጅሪም እሱ ተቃራኒ ይኖራል እዛ ቦታ ላይ። ተከተል። እንደዚህ ነው በቃ። እንደዚህ አይነት ሰዎች ትጋፈጣለህ፣ እወቅ እያለ አላህ Subhanahu Wa Ta'ala እየነገረን ነው። ወላ ይሄ ሁሉ መዓት ደረሰባቸው ነብያቶች ግን ولا سلاح لهم إلا الصبر على أذى المؤذين واليقين بأن وعد الله حق። ለእነዚህ ነብያቶች ይህንን መከራ ሁሉ ይህን መዓት ሁሉ ሲያስተናግዱ ሌላ ምንም አልነበራቸውም። ምንም መሳሪያ አልነበራቸውም። ዘዴም አልነበራቸውም። አቅምም አልነበራቸውም። ምንም ሌላ ነገር የለም إلا الصبر፣ صبر፣ ትዕግስት፣ ጽናት፣ ጽናት። ሁሉንም በጽናት ተቀበሉት። የቂን አላቸው ውስጥ ላይ ደግሞ የአላህ ቃል ኪዳን መረጋገጡ አይቀሬ ነው።
ወልዓቂበቱ ሊልሙተቂን ይቺ ናት፣ ማዶ ላይ ናት። ይችን እያዩ ነው የሚጓዙት። እዚህ የሚመጣውን እሾክ የሚረጋግጡትን እሾክ የሚደርስባቸውን እንቅፋት አይደለም የሚያዩት፣ ማዶ ላይ የሚያገኟትን ነገር ነው የሚመለከቱት። ነቢዩና ዓለይሂ ሰላቱ ወሰላም እንዲህ ብሎ አጽናንቷቸዋል አላህ። ولقد كذبت رسل من قبلك فصبروا على ما كذبوا وأوذوا حتى أتاهم نصرنا ولا مبدل لكلمات الله ولقد جاءك من نبأ المرسلين ይላል አላህ Subhanahu Wa Ta'ala። ولقد كذبت رسل من قبلك فصبروا ካንተ በስተፊት የነበሩ ነብያቶች እኮ ተስተባብለዋል፣ አንቀበላቸውም ቀጣፊ ውሸታሞች ተብለዋል። አንተ የተባልከው አይዞህ ምንድን ነው? ካንተ በፊት ብዙ ደርሷል፣ ብዙ ላይ ደርሷል። ያናስባ ብቸኛ እኮ አይደለም አንተ። አለማ ኩዚቡ በተስተባበሉት ነገር ላይ ጸንተዋል። ወኡዙ አዛ ተደርገዋል። ሐታ አታሁም ነስሩና የኛ ዲል እስከመጣበት ሰዓት ድረስ ብዙ ነገር መዓት ደርሶባቸዋል። ወላ ሙበድለ ሊከሊማቲላህ የአላህን ቃል የሚቀይራት የለም። የጌታን ውሳኔ ይደርሳል የተባለው ነገር ይሆናል የተባለው ይሆናል። ወለቀድ ጃአከ ሚን ነበኢል ሙርሰሊን የሙርሰሎች ዜና የሙርሰሎች ዘገባም ደርሶሃል ተነግሯቸዋል ነብዩ ዐለይሂ ሰላቱ ወሰላም። ይሄ አለ እንግዲህ ነብያቶች ላይ እየደረሰ ነው። የነብያት ወራሽ ነው። አንድ ሰው እንዴት ነው ሶብር የማያደርገው? እንዴት ነው ለምን ይደርስብኛል? እንዴ እኛ የነብያትን ስራ እስከያዝኩ ድረስ ነብያት ላይ እየደረሰ እኮ መድረስ በእኛ ላይ ያለ እኮ ነው ያለ ነው በእኛ ላይ። وفي زماننا هذا يشتد الأذى على أتباع الرسل من الدعاة المصلحين. أحبابي እንደዚህ ነው። በዚህ በእኛ ዘመን አሁን ባለንበት ወቅት ነብያቶች ያሳለፉት ነገር ሁሉ መዓት ሁሉ በዳዒዎች ላይ፣ በአስተካካዮች ላይ፣ በሰለፍይ ዑለማዎች ላይ፣ በሰለፍይ ዳዒዎች ላይ ይደርሳል። ይሄ መዓት ይሄ መከራ አይቀሬ ነው። ይሄ ስድብ የውርጅብኝ አይቀሬ ነው፣ አይቀሬ ነው። فيمكر بهم الكفار والمنافقون ከሃዲያኖች አድማ ያደርጉባቸዋል፣ ሙናፊቆች አድማ ያደርጉባቸዋል። فكذلك المبتدعون ሙብተዲዖች አድማ ያደርጉባቸዋል። وكذلك الحزبيون ህዝብዮች አድማ ያደርጉባቸዋል። ምን ሁሉ ወጅህ ነው አድማ። አንድ ሰው እኮ አይደለም የሚጋፈጡት። የምትጋፈጠው አንድ ሰው ብቻ ነው? አንድ አካል አንድ ፓርቲ ብቻ ነው አይደለም። هناك أشعرية والصوفية والإخوانية والشيعية والحزبية والجمعية ይሄን ሁሉ ነው የምትጋፈጠው። ዙሪያህን ያለ ይሄ ሁሉ እዚህ ኢኽዋኑ በአንድ በኩል ይጎነትላል፣ እዚህ እሱ ይቆነጥጣል፣ እዚህ አህባሽ አለች፣ እዚህ ሱፍያ አለ፣ እዚህ ህዝብያ አለ፣ እዚህ ጀምዕያ አለ። ጀምዕያና ህዝብያ አንድ ናቸው። ሀላ ሁም ህዝብይ ሁሉም የቆጠርኳቸው ሁሉ በአንድ ላይ ህዝብይ በመባል ይታወቃሉ። ይሄ ሁሉ ነው አንተን የሚቋረስ የሚቋደስ። ይሄ ነው ከአንድ በኩል ብቻ አይደለም የሚተኮስብህ ሐቢቢ፣ ከዚህም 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 ከዛም ዙሪያውን ነው አንተን የተበተቡት። እርስ በርሳቸው አንተ ላይ ይስማማሉ። እርስ በርሳቸው አንተ ላይ ይስማማሉ። ኢኽዋኑና ጀምዕያ ወላሂ ተስማምተው ይመጡሃል። هذا رأينا ተመለከትን፣ አየን፣ ሰማን አይደለም هكذا አንድ ናቸው በአንተ ላይ። አህሉል ባጢል የተዋሐዱ አንድ ይሆናሉ አለ አህልል ሐቅ። እርስ በርሳቸው ያው ሌቦቹ ነው በሚበሉት ነገር ቢጣሉም እንኳን ወላኪን አንተ ላይ አንድ ነው የሚሆኑት፣ አንድ ነው የሚሆኑት። ይህ እኮ የምዕራባውያን እኮ ስራ ነው። ምዕራባውያን የፖለቲካ ልዩነት አላቸው፣ የኢኮኖሚ ልዩነት አላቸው። መዋቅራቸው ሁሉ ይለያያል። አንዱ ፕሮቴስታንት ነው፣ ሌላው ቡድሂዝም ነው፣ ሌላው ሂንዱይዝም ነው፣ ሌላው ካቶሊክ ነው፣ ሌላው ክርስቲያን ነው። ይህ ሁሉ ሆኖ ግን በሙስሊሞች ላይ አንድ ሆነው አንድነት ፈጥረው ሙስሊሞችን ያጠቃሉ። ተመልከቱ፣ مع كونهم أهل الباطل ከመሆናቸው ጋር فكذلك ሙስሊሞች ውስጥ ያሉ ጣኢፋዎችን አህለል ሐቆች ላይ አንድ ናቸው በመምታት ይስማማሉ፣ ይስማማሉ። ወላሂ ኢኽዋንና ጀምዒዎች አንድ ናቸው። በቃ አካሄዳቸው هكذا أعوذ بالله أعوذ بالله። ويتهمونهم بالجنون والكذب كما أنهم الرسل قبلهم። እብድ፣ ጅል፣ ሞኝ፣ ቂላቂል፣ ህፃናት ወይ ደግሞ የማይገባቸው መሀይሞች፣ በቃ ውሸታሞች፣ ቀጣፊዎች። ከዚህ በኋላ ያስደነግጣል ቀጣፊ ብሎ ከዛ ቢሉ ትደነግጣለህ? አትደነግጥም። አንተ እብድ ነህ ቢሉ ትደነግጣለህ? አንተ ሞኝ ነህ ጅል ነህ ቢሉ ትደነግጣለህ? ለከሳበክ ከአንተ በፊት ያለ ታላቅ ነብይ ተሰድቦበታል ይሄ ስድብ። فكيف نحن العصاة الضعفاء المساكين ሙስሊሞችን እንዲህ ይሏቸዋል። ወይሰውሩነ ሊናስ ለህዝቡ እንዲህ አድርገው ነው የሚያቀብሉት።
አህለል ሐቅን እነዚህ አህለል ባጢሎች አንተን ለህዝብ ሲገልጹ እንደዚህ አድርገው ነው የሚገልጹ። ምን ይሉሃል መሰለህ? ለሁም መአሪቡ ይላሉ في إصلاحهم። እነዚህ ሰዎች ደዕዋ ደዕዋ ይሏቸዋል እንጂ ዓላማ አላቸው፣ ግብ አላቸው፣ እንደዚህ አላቸው ብለው አንተን አሳልፈው ለህዝብ ይሰጡሃል። ነብያቶች እንዳሉት ማለት ነው። ነብያቶች እንደተባሉት አንተም ላይ እንደዚህ ነው አህለል ባጢል አሳልፈው ለህዝብ የሚሰጡ። ተመልከትማ ይኸው ምን እንዳሉ። ምን አለ ፊርዓውን ወይንም ደግሞ በሙሳና በሃሩን ዘመን የነበሩት እንዲህ አሉ። ቃሉ አሉ እንዲህ አሉ፣ አጂእተና እኛ ዘንድ መጣህ እንደ ሊተልፊተና ነብዩን ዓለይሂ ሰላቱ ወሰላም እንዳሉ ቃሉ አጂእተና መጣህን ሊተልፊተና አማ ወጀድና ዐለይሂ አባአና አባቶቻችንን ያገኘንበትን ሃይማኖት ከዛ ልታስለቅቀን መጣህ። ወተኩነ ልትሆን ለኩመል ኪብሪያ ለእናንተ ገናናነት ለእናንተ ኩራት ስልጣን ለእናንተ ፊል አርድ ምድር ላይ የበላይነት እናንተ ልትጎናጸፉ ወማ ነሕኑ ለኩማ ቢሙእሚኒን አናምንላችሁም። ሙሳና ሃሩን አንቀበልም። እናንተ እኛን ከእንትን አስለቅቃችሁ ከአባቶቻችን ሃይማኖት አስለቅቃችሁ ምን ልትሆኑ እናንተ በእኛ ላይ ልትነግሱ ምድር ላይ የበላይነት ሊኖራችሁ لتكون لكم الكبرياء في الأرض وما نحن لكما بمؤمنين አናምንላችሁም። አርፋችሁ ተቀመጡ። አያችሁ ጥርጣሬያቸው ምን ተጠራጠሩ? እነሱን ለማዳን እነሱን ከሽርክ ወደ ተውሂድ ከጨለማ ወደ ብርሃን ለማውጣት ከጀሃነም ዓለም ወደ ጀነት እንዲጎናጸፉ እንዲገቡ የተደረገውን የነበረውን ዓላማ እነሱ ምን አደረጉት? ሚዛናቸው ምድራዊ ስልጣን ስለሆነ የሚያንገበግባቸው በቃ የበላይነት ሊያውጁብን፣ እነሱ ሊገኑ፣ እነሱ ሊመሩን ይህንን አስበው ነው አሉ። ይኸው ማዕሪቡ ኡኽራ ሌላ ምን አላቸው ማለት ነው? ሌላ ጉዳይ ውስጣዊ ሌላ ተልእኮ አላቸው። ለዚህ ነው የመጡት። በቃ ሌላ ነገር እኛን ለማዳን አይደለም ብለው አሰቡ። ወሀከዛ في ذلك الزمن في هذا الزمن እንደዚሁ ነው ያለው። እንደዚሁ ነው። አንድ ነገር ተመክረናል። አሁንም ማለት ነው ይህ ሁሉ በላ በሚደርስባቸው ሰዓት ነብያቶችን አላህ Subhanahu Wa Ta'ala ነብዩንም ጭምር አደራ ይኸው እንደዚህ አድርግ። ታዲያ መፍትሄው ምንድን ነው? ይሄ ነገር ይሄ መከራ በሚመጣበት ሰዓት ከኛ የሚጠበቀው ነገር ምንድን ነው ካላችሁ አንድ ነገር ልንገራችሁ። واجب على الدعاة والمحتسبين التحلي بالصبر። ይሄ መዓት፣ ይሄ መከራ፣ ይሄ ውርጅብኝ፣ ይሄ ስድብ፣ ይህ ቀውጢ፣ ይህ በአንተ ላይ ውሸት የሚጫንብህ ውሸት ያልሰራኸውን ስራ በሚጫንብህ ሰዓት ትዕግስት፣ ሰብር ይኖራል። ዋጥ አድርገው። ለምን ዳዕዋ ላይ ነው ያለው። አስታውስ ነብያቶችን በአንተ ላይ ቦህታ ውሸት፣ ቅጥፈት በሚጫን ሰዓት አስታውስ። መርየም ምን አድርጋለች? ደቅላለች ብለዋታል አይደል? ትልቅ ዘግናኝ ነገር እኮ ነው ይሄ። አስታውስ አይሻን በዚና መታመን ያንን አስታውስ። ቅጥፈት፣ ውሸት አስታውስ። ነብያቶች ላይ አስማተኞች ናቸው፣ ድግምተኞች ናቸው። ትልቅ ስድብ እኮ ነው። ቀጣፊዎች ናቸው ተብለዋል። ከዚህ በላይ አንተ ላይ አይባልም። በቃ ቻለው፣ ዋጥ አድርገው። በዚህ ነው የምንመከረው። ወሰባት አለል ሐቅ መህማ ከለፈ الأምር የፈለገውን ወጪ ጠይቅህ እንጂ የነፍስያ የጊዜ የአእምሮ ወጪ ጠይቅህ እንጂ ጽና፣ ዋጥ አድርገው፣ ንከስ ራስህን፣ ችግር የለም። እና ወከስረት العبادة والذكر ዒባዳ አብዛ፣ ዚክርም አብዛ፣ ተዓሉም አብዛ፣ ተዕሊም አብዛ። ይሄንን ካበዛ ወላሂ ድል ያንተ ይሆናል። فإن لذلك تأثيرا عجيبا على ثبات القلب وقوته። ልብህ ጽናት ሊያገኝ ዘንዳ የኢባዳ ሰው መሆን አለብህ። ልብህ ጽናት ሊያገኝ ዘንዳ ታላቅ ሰው ከጌታ ጋር ግንኙነት ያለ መሆን አለብህ። በሐቅ ላይ ልትጸና ዘንዳ ይህ ከኛ የመጣ አይደለም። ولهذا أمر الله تعالى نبيه عليه الصلاة والسلام بذلك في كثير من الآيات። አላህ Subhanahu Wa Ta'ala በተለያዩ አንቀጾች ላይ ነብዩን አዟቸዋል። ምን አላቸው አላህ Subhanahu Wa Ta'ala? ይኸው ድል እንዲያገኙ ዘንዳ فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل غروبها ومن آناء الليل فسبح وأطراف النهار لعلك ترضى ይላቸዋል ነብዩን عليه الصلاة والسلام። ጽና على ما يقولون በሚሉት ነገር ላይ ጽና። ያሉትን ይበሉ፣ ይስደቡ፣ ውርጅብኝ ያውርዱ፣ ምንም የትም አይደርሱም። ያሉትን ይበሉ፣ በሚሉት ላይ ጽና አላቸው ነብዩን عليه الصلاة والسلام። وسبح بحمد ربك قبل طلوع الشمس ፀሐይ ከመውጣቷ በፊት ጌታህን ከማመስገን ጋር አጥረው፣ قبل غروبها ፀሐይ ከመጥለቋም በፊት፣ ومن آناء الليل ከሌሊትም የተወሰነ ሰዓት ዝክር ጌታህን፣ فسبح وأطراف النهار የቀንንም ጫፍ እንደዚሁ ዝክረው፣ አላህን ዝክረው፣ አይዞህ ትዕግስት አድርግ፣ لعلك ترضى ወደፊት ትደሰታለህ፣ እንድትደሰት ዘንዳ በሽልማቱ በስጦታው አላቸው ነብዩን عليه الصلاة والسلام። فاصبر ጽና። አሁንም ቀጠለና እንዲህ አላቸው فاصبر ጽና መሐመድ كما صبر أولو العزم የቆራጥነት ባለቤቶች እንደጸኑት من الرسل ከመላእክተኞች የቆራጦቹ የቆራጥነት ባለቤቶች እንደጸኑት ጽና። ولا تستعجل لهم አትቸኩል፣ በእነሱ ላይ ችግር የለም ማለት እንዲደርስባቸው የሆነ ነገር እንዲደርስ አትቸኩል፣ ጽና አላቸው ነብዩን عليه الصلاة والسلام። ስለዚህ እነዚህ ነብያቶች የአላህ ነብያቶች፣ የአላህ ወዳጆች፣ የአላህ ባሮች ጽናት አድርገዋል። ጽናት ማድረግ አለብን ማለት ነው። الصبر الصبر يا أهل السنة። ስለዚህ አላህ Subhanahu Wa Ta'ala በእነዚህ በባለፉት የተለያዩ አንቀጾች የነብያቶችን ጽናትና ነብያቶች የደረሰባቸውን መከራ ምን ያክል ተቋቁመው አላህ ላዘዛቸው ደፋ ቀና ሲሉ እንደነበር ተመልክተናል። ነብዩ አለይሂ ሰላቱ ወሰላም ለዚች ኡማም ወደፊትም እንደዚሁ በሐቅ ላይ ያሉ ሰዎች መከራ ቢደርስባቸውም ምንም ችግር እንደማያመጡባቸው፣ መከራ አምጪዎቻቸው እንደማይጎዷቸው አውቀው መቀጠል አለባቸው። ትልቅ ከአላህ Subhanahu Wa Ta'ala ትልቅ ድርሻ ታላቅም ዕጣ ይጎናጸፋሉ። ድልም ያገኛሉ። የበላይነትም የነሱ ነው። ማንም አይጎዳቸውም። የፈለገ አድማ ቢደረግ፣ የፈለገውን አድማ ቢደረግ فاصبروا يا أهل السنة ሰብር አድርጉ፣ ጽኑ፣ አብሽር፣ واثبتوا ባላችሁበት ነገር ላይ ጽኑ ጽኑ። قال رسول الله صلى الله عليه وسلم لا تزال طائفة من أمتي ظاهرين على الحق لا يضرهم من خذلهم حتى يأتي أمر الله وهم كذلك. أخرجه مسلم. وقال الشيخ الألباني رحمه الله في صلاة العيدين متواتر. ነቢዩ عليه الصلاة والسلام በዚህ ሐዲሳቸው ምን ይሉናል? لا تزال طائفة አንዲት ቡድን አለች አትወገድም ብለዋል። አትወገድም አትጠፋም አሉ ነቢዩ عليه الصلاة والسلام። من أمتي ከኔ ኡማ አንዲት ቡድን አለች ብለዋል ነቢዩ عليه الصلاة والسلام። ጣኢፋዎች ወደ 73 እንደሚከፈሉ የተናገሩት ታላቅ ነቢይ አንዷ ጣኢፋ እንደምትድን ነግረውናል አይደል? በሐዲስ الافتراق ያንን ከመንገራቸው ጋር ይቺ ጣኢፋ ምንጊዜም የበላይ ሆና እንደምትቀጥል ነብዩ عليه الصلاة والسلام ተንብየዋል፣ ተናግረዋል። هذا محقق ይሄ ደግሞ የተረጋገጠ ነው። የነብዩ عليه الصلاة والسلام ሶሒህ የሆነ ኸበራቸው ነው። ظاهرين على الحق በሐቅ ላይ የበላይ ሆነው ይቀጥላሉ ብለዋል። لا يضرهم من خذلهم እነሱን ዝቅ አድርጎ በንቀት የተመለከታቸውና ያዋረዳቸው አይጎዳቸው። የፈለገ አድማ ቢያደርግ፣ የፈለገ ቢሰድባቸው፣ ክብራቸውን ቢነካ፣ ያወረደውን ሁሉ ያለውን ሁሉ መሳሪያ ተጠቅሞ ውርጅብኝ ቢወርድባቸው لا يضرهم من خذلهم እነሱን ያሳነሰ እነሱን የናቀ ከቶ አይጎዳቸውም። حتى يأتي أمر الله የአላህ ጉዳይ እስከሚፈጸምና እስከሚመጣ ድረስ وهم كذلك እነሱ በዚህ ሁኔታ ላይ እያሉ ይሉናል ነቢ عليه الصلاة والسلام። ይሄ ነብያዊ ትንቢት ነው። ብቻ من أهل الحق መቀላቀል ነው። من أهل الحق መቀላቀል ነው። ከነዚህ ጧኢፋ ጋር ከሆነ ሰውየው የበላይ ነው ምንጊዜም፣ ወላሂ የበላይ ነው። አህሉ ሱና ምንጊዜም የበላይ ናቸው። ይህ ሁሉ መዓት በነብያቶቻቸው ላይ በታላላቅ ነብያቶች ላይ የወረደ በታላቁ ነብያቸውም ላይ የወረደ መዓት ቢደርስባቸውም አይጎዱም። ወልዓቂበቱ للሙተቂን ወልዓቂበቱ للሙተቂን። ይህንን ሙስሊም ዘግበውታል። ሼኹል አልባኒ ሶላት العيدين متواتر ነው ብለዋል። ይህን ሐዲስ عن عتبة ابن غزوان رضي الله تعالى عنه أن النبي صلى الله عليه وسلم قال نبي عليه الصلاة والسلام እንዲህ ይላሉ إن من ورائكم أيام الصبر للمتمسك فيهن يومئذ بما أنتم أجر 50 منكم። ነቢዩ عليه الصلاة والسلام ይህ ዑትባ የሚባለው ታላቅ ሰሐቢይ በዘገበው ሐዲስ ረሱል عليه الصلاة والسلام እንዲህ ይላሉ إن من ورائكم አሉ ከእናንተ ኋላ እናንተ ካለፋችሁ በኋላ ወደፊት አሉ ነቢዩ عليه الصلاة والسلام ለሰሐቦቻቸው ነው እንደሚሏቸው أيام الصبر የትዕግስት ዘመን የሶብር ዘመን ከፍተኛ ትዕግስት የሚጠይቅ ዘመን ይመጣል አሉ። ወደፊት ወደፊት ይመጣል አሉ እንደዚህ አይነት ዘመን للمتمسك فيهن በነዛ ቀናቶች በነዛ ዘመናቶች ውስጥ ትዕግስት ያደረገ በነዛ አያሞች ውስጥ ጽናት ያደረገ ዲኑን ሙጭጭ አድርጎ የያዘ يومئذ بما أنتم እናንተ አሁን ባላችሁበት አካሄድ ላይ የጸና ሰው ይላሉ። بما أنتم عليه አሁን እናንተ ባላችሁበት ላይ የሚቀጥል أجر 50 منكم ከእናንተ ውስጥ የ50 ሰው አጅር ያገኛል አሉ ነቢ عليه الصلاة والسلام። قالوا يا رسول الله የአላህ መልእክተኛ ሆይ አሉ ነቢ አሏቸው ሰሐቢዮች፣ አንተ የአላህ መልእክተኛ ሆይ أومنهم እንዴ ከነሱ የ50 ሰው ያገኛሉ ማለት ነው አሏቸው። قال بل منكم ከእናንተ የ50 ሰው አጅር ያገኛሉ አሏቸው ነቢ عليه الصلاة والسلام።
ምን ስለሆነ ነው ይሄ ሁሉ? በጣም እጅግ በጣም የሚከብድ ዘመን ስለሆነ ነው። ጊዜው በጣም ስለሚከብድ ነው። ዲን ላይ መጽናት፣ ሱና ላይ መጽናት፣ ሰለፍያ ላይ መጽናት በጣም አስቸጋሪ ዘመን ነው የሚሆነው ዘመን። እዚህ ጓደኛ ሊያስወጣ ይሞክራል። እዚህ ቤተሰብ ሊያስወጣ ይሞክራል። እዚህ ዱንያ ትዞርብሃለች። እዚህ ወጣትነት ይዞርብሃል። የማይመጣ በበሽታ የማይመጣ መዓት የለም። በጣም መጥፎ ነገራቶች የሚንሰራፉበት ዘመን ነው አኺረት ዘመን። ስለዚህ እዚህ ነው ነቢ عليه الصلاة والسلام ይሄ أخرجه ابن نصر في كتابه السنة وصححه الألباني في سلسلة الصحيحة المجلد الأول زقبوه. وله شواهد عن عبد الله بن مسعود كعبد الله بن مسعود ليلا مسكر له لزي أقول لنقركم حديث رضي الله عنه قال قال رسول الله صلى الله عليه وسلم يا الله ملكتني يا نبي عليه الصلاة والسلام እንዲህ ይላል إن من ورائكم أيام الصبر الصبر فيهن كقبض على الجمر للعامل فيها أجر 50. ነቢ عليه الصلاة والسلام ምን ይላሉ? ከእናንተ ኋላ ወደፊት አሉ ወደፊት የሚመጣ ዘመን አለ። أيام الصبر የትዕግስት ዘመን፣ ትዕግስት የሚጠይቅ ዘመን፣ ሶብር ጽናትን የሚጠይቅ ዘመን ይመጣል አሉ። الصبر فيهن በነዛ ቀናቶች ውስጥ ጽናት ማድረግ መሶበርና ሁኔታዎችን ተቆጣጥሮ ማሳለፍ ከቀብን አለል ጀምር ልክ ምን እንደመጨበጥ ነው አሉ፣ ፍም እንደመጨበጥ የሚሆንበት ዘመን አለ። እንግብግብ የሚያደርግ ማለት ነው። በጣም እንደው ልትቋቋመው የማትችል ከፍተኛ ጥረት ወጪ ይጠይቃል። እንደዚህ አይነት ዘመን ይመጣል አሉ። ጀምርን እንደመጨበጥ للعامل فيها በዛች ዘመን ውስጥ የሚሰራ ራሱን ተቆጣጥሮ ራሱን ችሎ ራሱን በሱናው ላይ ጽኑ አድርጎ የሚሰራ ሰው የ50 አጅር ያገኛል አሉ። የ50 ሰው አጅር ያገኛል አሉ። ነቢ عليه الصلاة والسلام ይህን ተናገሩ። ረሱል عليه الصلاة والسلام قالوا يا رسول الله أجر 50 منهم أو 50 منا ከኛ 50 ማለት ነው ወይስ ከነሱ ከራሳቸው የ50 ሰው አጅር አንዱ ያገኛል ማለት ነው? قال 50 منكم ከእናንተ የ50 ሰው አሉ ነቢ عليه الصلاة والسلام ማለት ነው። እንደውም በሌላ አገላለጽ እንዲህ ይላል። ይህንን ሐይተሚ رواه البزار والطبراني بنحوه إلا أنه قال እንዲህ ይላል። አልበዛር ወጠበራኒ ናቸው የዘገቡት። እንዲህ የሚላል እንደውም للمتمسكين أجر 50 شهيدا የሚላል የ50 ሸሂድ አጅር ያክል ያገኛል። ምን ሙጭጭ አድርጎ የያዘ ሰው ዲኑን ሱናውን ሳይጨምር ሳይቀላቅል የተባለችዋን የመጣችዋን ሰሐቢዮች የነበሩበትን ብቻ ላይኛው ሐዲስ ላይ እንዳየ ነው። እነሱ የነበሩበትን ሙጭጭ አድርጎ የያዘ። በአሁኑ ሰዓት በተለያየ ነገር ሊያስገቡብህ ይሞክራሉ። በዚች ትግባ፣ ይችኛይቱ ትግባ፣ ይቺ ትጨመር፣ ያቺ ትምጣ፣ ይሄ አይቻልም። እየገፋ ከመጣ ምን ትባላለህ? ቃሉ ለከ ሀዳድያ ሀዳድያ ይለዋል። ይሰድቧ አታምጡብኝ እኮ ነው ያልከው። አትጫኑ፣ አትጨምሩ፣ ከላይ ፈቅደታል ከላይ እንደዛ ብሎ ነገር የለም። በቃ ተውን፣ በቃ አትጨምሩብን፣ አንፈልግም። ጽድት ያለችን ሰለፍያ ነው የምንፈልገው። በቃ ይሄንን ብትል መስሚያ የላቸውም። እንደው እነሱ ነበሩ ተወቃሾቹ፣ አንተ አልነበርክም። ያልጨመረ ይጠይቃል እንደ የጨመረ እንጂ እንደው ቢያንስ ቢያንስ አለል አቀል ብትሄድ እንኳን እንደዛ ነበር የሚሄደው። እንደዚህ ሆነው ይዘርፉሃል። አቂዳህን ሊዘርፉ ነው የሚመጡት። ሀቢቢ ጽና ወላሂ የ50 ሸሂድ ያክል። فقال عمر يا رسول الله አላቸው منا أو منهم منا أو منهم ከነሱ ወይንስ ከኛ የ50 ሲላቸው قال منكم ከእናንተ አሉ። قال الألباني رحمه الله ሸይኹል አልባኒ እንዲህ ይላል إسناد الطبراني عن إسناد الطبراني ሲናገሩ وهذا إسناد صحيح رجاله كلهم ثقات ናቸው። رجال مسلم የሙስሊም ሰዎች ወንዶች ናቸው። ይህንን ሐዲስ የዘገቡት በጣም ጥሩ ሐዲስ ነው እያሉ ነው። في السلسلة الصحيحة المجلد الأول ላይ ዘግበውታል። እኒህ ታላቅ ዓሊም ማለት ነው። رحمه الله رحمه الله። ተመሱክ ማድረግ ነው ነበረን ሱና ላይ መጽናት ነው። እመጣልን ሱና ላይ መጽናት ነው። የተጻፈልንን መተግበር ነው። በቃ ከኛ የሚጠበቀው ይሄ ነው። አንተ ባላመጣኸው ነገር በቃ አዲስ የሚመጣ ነገር ሊሆንም ላይሆንም የሚችል ነገር ነው። በቃ ተው፣ አትግባ እንደዚህ አይነት ነገር ውስጥ። በቃ ጽድት ያለ ሰለፍይ ነው። አብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ እንዲህ ሲሉ ይመክሩናል። اتبعوا ولا تبتدعوا فقد كفيتم ይላል። በቃ ተከተሉ፣ አዲስ ነገር አታምጡ። فقد كفيتم በዚህ ላይ ተበቅታችኋል፣ ይበቃችኋል። በቃ ይበቃችኋል፣ በቂ ነገር ተሰጥታችኋል። እሱን ብቻ ተግብሩ፣ እሱን እየተገበራችሁ ሞቱ ነው ያሉት። በቃ يكفينا والله يكفينا። وقال أيضا በሌላ አባባላቸውም እንዲህ ይላሉ إنا نقتدي ولا نبتدع እኛ እንከተላለን እንጂ አንጀምርም፣ አዲስ ነገር የምናመጣው ነገር የለም። ونتبع ولا نبتدع አንፈጥርም። ያንኑ የተጻፈልንን ሶሃቦች ሲሰሩት ያየነው ነብዩ عليه الصلاة والسلام ሲሰሩት የነበረውን ብቻ ነው የምንሰራው አሉ። ولن نضل ما تمسكنا بالآثار እኛ የነሱን ፈለግ የነሱን ጥቅስ የነሱን አካሄድ እስከተከተልን ድረስ አንጠመም አሉ። ማናቸው ይሄን ያሉት? አብዱላህ እብን መስዑድ ታላቁ ሰሐቢይ ማለት ነው። በቃ በዚህ ላይ እስከቀጠልን ድረስ ምንም ነገር አይደርስብንም ኢንሻአላህ ቢኢዝኒላህ። በቃ ጽናት ነው ጽናት። ዝም በለው፣ ያም ይጮህ ይሄም ይጮህ ጆሮ አትስጠው። ምክንያቱም አመጣ እንጂ አላመጣህም። በቃ አስወግድ የከለ ፈቅዶታል አትበለ። በቃ ተወኝ እኔ አልፈልግም በለው። በቃ አትፈልግም፣ በቃ አለቀ። ስደት ሰሃባ ካልሰራው ምን አንተ አትጠየቅም? ምን አስጠየቅ? ምን ይመጣብሃል? ያ አላህ እኔ ወላሂ እንደው መንጥቅያን ብትሄድ logically ብትሄድ እንኳን ያመጣ ነው እንጂ የሚወቀሰው እኮ አልቀበልም ያለ ሰው እንዴት ይወቀሳል? ሰሃባ አልሰራው፣ ነብዩ አልሰሩት፣ ማን ያልሰራው አምጥቶ እንካ ጀምዕያ ውስጥ ግባ፣ ጀምዕያ ካልሆንክ ሐዳድያ ነው። ቅዱስ ረብል መላኢከት ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አይነት አእምሮ ነው? ምን አይነት አእምሮ ነው ያላቸው? በአላህ በቃ የግድ እንደኛ ካልሆንክ እዚህ ውስጥ ካልገባ ወይንም እሷን ካላወደስክ ካለቀለ በቃ አንተ ሐዳዲ ሐዳዲ። هذا يقول ما شاء والله. وقال الإمام الأوزاعي እኛ አይገርመንም والله አኢማዎቻችን ካላወቁት አናውቀውም። አይገርመንም والله አይገርመንም፣ ምንም አይደንቀንም። የፈለጉትን ቢጮሁ እኛ ጆሮአችንም አይደነቁርም በዚህ አልሐምዱሊላህ። ስንቱን ተቋቁመህ መጥተሃል እዚህ ድረስ። ምን እነዚህ የፌስቡክ ጩኸት አንተን ያደነቁርሃል እንዴ? በለስወሆ እንደፈለጉ ጩሁ ራሳቸው ነው የሚያደነቁሩት። ማንም وقال الإمام الأوزاعي ኢማም الأوزاعي እንዲህ ይላሉ፣ اصبر نفسك على السنة ይላሉ። ሱና ላይ ራስህን አጽና፣ ራስህን አጽና። وقف حيث وقف القوم ሰዎች ቆሙበት ቆም። ሰሃቢዮች يعني الصحابي እነዛ ታላላቅ ሰዎች እነዛ ለዲን አሳቢ የነበሩት ሰዎች እነሱ ቆሙበት ላይ ቆም። በቃ አትለፍ፣ አትሻገር፣ ድንበር ገደብ እንዳታልፍ። በቃ ተቀምጦልሃል ሁሉ ነገር ይሉናል። وقل بما قالوا ያሉትን በል፣ ሌላ እንዳትጨምር ያሉትን ብቻ በል። وكف عما كفوا عنه እነሱ ከተቆጠቡበት ተቆጠብ። ለምን እነሱ ለዲኑ በጣም በጣም ህይወታቸውን አሳልፈው ጊዜያቸውን አሳልፈው ወጣትነታቸውን እድሜያቸውን ለጋ ህይወታቸውን የሚሰጡለት ሰዎች ናቸው። እነሱ ተገደቡበት ተቆጠብ። ጥሩ ቢሆን ኖሮ እነሱ ይቀድሙ ነበር። እነሱ ያልፈለፈሉት ያልፈነቀሉት ነገር የለም። ዲናቸውን ለመጠበቅ ዲናቸውን ለማስተማር በቃ እያንዳንዷን ነገር ያውቁታል። እነሱ ያላወቁትን አናውቀውም። የዛን ጊዜ ዲን ያልሆነ ዛሬ ላይ ዲን አይ በቃ እያሉ واسلك سبيل سلفك الصالح የነዛን የታላላቅ የቀደምቶችህን መንገድ ተከተል። فإنه يسعك ما وسعهم ለነሱ የሰፋ ለነሱ የበቃ ላንተም ይበቃል። የት ማስፋት ነው? የት መለጠጥ፣ የት ማንቦርቀቅ ነው? ምን አገባ? በቃ ዲኑ ተንቦርቆ በቅቶታል። ከዚህ ውጭ ያለ አታምጣብን። እዛ ኢኽዋንን እሱ ሌላ ነገር ይከለከላል፣ እሱ በጎን ደግሞ የራሱን ያስገባል። ይሄ እኮ ኮንትሮባንድ ማለት እኮ ነው። ለራሱ እየከለከለ ለራሱ ሌላ ነገር አታስገብብኝ ይላቸዋል ኢኽዋኖችን። እሱ ግን ሌላ ነገር ይዞ እኮ እንትን ጉዳጉዱን ማቁን እንትኑን ታጥቆ ከፍ ይላል። ይዞ ይህን ተቀበሉኝ የማን የኡሰይሚን ኺላፍ አለበት ይላል። የማን ኺላፍ አለበት? አልባኒ ያለበት ኢብኑ ባዝ አለበት። እንደዚህ አይነት መለኪያ አለ እንዴ? ያ አላህ በቃ ፈቀዱልህም አልፈቀዱልህም አንቀበልም። በቃ ተወው፣ በቃ ይቅር። እነሱን ለምን አልተቀበላችሁም ብሎ አላህ አይቀጣንም እኮ በዚህ አትቀጣም። ለምን ከነሱ የበለጡት አልሰሩትማ፣ ከነሱ የበለጡት አልሰሩትም። በቃ እንዴ ወቃለ አይዳ በሌላ አባባላቸውም ታላቁ ኢማም እንዲህ ሲሉ ይመክሩናል። አለይከ ቢአሳሪ መን ሰለፍ የቀደሙህን የቀደምቶችን የእነሱን ፈለግ አደራ እሱን ተከተል ይላሉ። ወኢን ረፈደከ الناس ሰዎች ቢያገሉህም ቢተውህም እንኳን ከዙሪያ ብትን ቢሉም ይበተን ምንም አይደለም። ይመጣል፣ ዳን ያለው ይመጣል፣ ችግር የለም። አይዞህ ምንም አያስደነግጠንም። ወላሂ በጥሩምባ ቢበትኑት ወላሂ ላንደነግጥ ምንም ጣጣ የለም። ያው አንተን ፌስቡክ ጥሩምባ አላችሁ አይደል? አንድ የነሱ ልጅ ይሄ በዚህ ነው ህዝቡ ነው ጭው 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 ልክ እንደ ከፈርክ አድርገው ሀዳዲ ሆነ ሀዳዲ ሆነ እንደዚህ ሆነ እንደዚህ እንደው ከአነሁ ከፈር በቃ እንደዛ ነው የሚነገረው። ይሄ የህዝብዮች አካሄድ ነው። ህዝብዮች አልሐምዱሊላህ አረፍናሁም ሐቀል ማዕሪፋ በደንብ አውቀናቸዋል፣ እጅግ በደንብ በሚገባ መልኩ። وقال أيضا عليك بأثر من سلف وإن رفضك الناس وإياك وآراء الرجال አደራህን የሰዎችን አመለካከት አደራ የሰዎችን አመለካከት የሰዎችን ዙባል የሰዎችን ፍግ እነሱ የሚረጩት ፍግ አለ። ለምሳሌ ፌስቡክ ላይ የሚረጩ እኮ ብዙ ፍግ አለ ታውቃለህ አይደል? ሌሊት አዳር ያሰቡትን ያመጡና ጠዋት ይለጥፉላቸዋል። ዝንቦቹም ይወራሉ። በቃ ይሄ ነው አካሄዳቸው። ጠዋት ሄደው የ comment ደንበኞች የ like ደንበኞች አሉ። እሷም share በማድረግ ምን በማድረግ ሱብሃንአላህ አዑዙ ቢላህ።
እንዴ የሰው ልጅ እንዴት እንደዚህ ይመራል? በአላህ በዙባል አራእ الرجال። ይሄ እኮ ተኝቶ ብርድ ልብስ ውስጥ ሆኖ ሌሊት የሚያስበውን እኮ ነው ጧት የሚፖስትላቸው። ዓሊም አይደል ምን አይደል هؤلاء كتاب ተጻሐፊ እንዴት ትከተላለህ? በአላህ የዑለማዎች ኪታብ እያለ إنما تجد العلم من بطون الكتب ከኪታቦች ውስጥ ነው የምታገኘው ዒልምን፣ ከመሻይኾች ነው የምታገኘው ዒልምን። ወላሂ የሰለፊዮች አካሄድ አይደለም፣ ሰለፊዮች አካሄድ አይደለም። እንደዚህ አይደለም። وإياك وآراء الرجال የሰዎችን ዙባል፣ የሰዎችን አመለካከት፣ የሰዎችን አስተሳሰብ ፍግ ቶ አደራ ተቆጠብ፣ ከእንደዚህ አይነት ተቆጠብ። وإن زخرفوا لك القول ንግግሩን ቢያስውቡልህ እንኳ ያገላለጽ አይነት ቢጠቀሙም እንኳ ቶ አገላለጽ፣ አማርኛ ቃላት አመራረጥ፣ አደራደር ይህ እኮ ምንም አጀብ እኮ አይደለም አይደል እንዴ? የቃላት መምረጥ እኛን እኮ አያሰክረንም፣ እኛን አእምሯችንን አይቀይረውም። ለምን ቃላት አመራረጥማ ከሄድክ እነ ኦሾ ይበልጣሉ ባገላለጽ፣ እነ ጲላጦስ ይበልጣሉ ባገላለጽ፣ እንዴ እነ ስብሐት እግዚአብሔር እኮ ለጉድ ጸሐፊዎች እኮ ናቸው። ሌላ ቦታ ብትመጣ ደግሞ እንደ ሀሰን ታጁ የሚጽፍ አለ እንዴ? እንደሱ ስክር አድርጎ የሚጽፍ የለም። ታዲያ አንተ ጸሐፊ እንዴት ያታልልሃል? እንዴት አቅጣጫ ያስይዝሃል? ዑለማ እያለ የዑለማዎች ኩቱብ እያለ ያ አላህ እሱ ያብዳታል። ዘበኛ ነዋ። ለማን ለማን? ለጀምዕየዋ ዘበኛ ነው፣ ለቀሪዋ ዘበኛ ነው። ይሞታል። በቃ እሱ አንተ ከተውከን አለቀልን ነው የሚሉት። አንተ ነህ ዋናችን፣ እባክህ በቃ ተምሮ ቀሪ ምንም አጀብ የለውም። እንደዚህ ልንገራችሁም የሚሉት ሸይኹል እስላም አልኢማም አቡ ዑስማን እስማዒል ብን ዓብድራሕማን አሳቡኒ ረሒመሁላህ እንዲህ ይላሉ። ሰዎችን ብዙውን ጊዜ ማለት ነው የነብዩን ዓለይሂ ሰላቱ ወሰላም ሐዲስ እንደተመለከት ነውና የአላህ Subhanahu Wa Ta'ala የተለያዩ አንቀጾችን በነቢያቶች ላይ የነበረው እንደተመለከተና ሶብር እንዳደረጉ ተመልክተናል አይደለም? ሶብር ማድረግ መጽናት አለብን እሱናችን ላይ። የምን ወደ ኋላ የምን ወለም ዘለም ብሎ ነገር የለም። መስመሩ መስመር ነው። ዝም በል። ያም ጨርቅህን ቢይዝ ይህም ቢይዝ እየነጠቅከው ነው ማምለጥ ያለብህ። አስለቅቀው፣ ከእጁ ንጠቀው፣ ዝም በለው። ሊያስወጣ ነው ከመንገድ ሌላ ቅያስ ውስጥ ሊያስገባ። ዝም በለው፣ እንዳትሰማው። ወላሂ አትስማው፣ እንዳትሰማው። እኔን ስማኝ አይደለም እሱን ትተህ ዑለማዎች አሉ፣ የሰሐቦችን መንገድ ስማ፣ እነሱን ተከተል። በቃ ወደ እነሱ ሂድ። ማንም ወደ ራሱ የሚጠራህ የለም። ወላሂ የኛ ንግግር ሚን አወሊሂ ኢላ አኺሪሂ የተበላሸ ካለው ግድግዳ ላይ ለጥፈው፣ ወርውረው፣ ጭቃ ውስጥ ጨምረው ሂድ፣ የሰለፎችን መንገድ ተከተል። ወደ ሰለፎች ነው የምንጠራ። ናም ወላሂ هذا نداء أهل السنة والجماعة السلفيين ይሄ ነው ጥሪያቸው። እኒህ ዓሊም እኒህ ታላቅ ኢማም እንዲህ ይላሉ። ኢማሙ ሳቡኒ ረሒመሁላህ ወዓላማቱል ቢድዕ ይላሉ። የቢድዓ ምልክት አሉ አላ አህሊሃ ቤተሰቦቿ ላይ ባለቤቶቿ ላይ የቢድዓ ምልክት አሉ ባዲየቱን ዛሂራ በጣም ግልጽ ናት፣ ይፋ ናት አሉ። ይፋ ትታወቅባቸዋለች። ቢደብቋት እንኳን ይጋለጣሉ። ወአዝሃሩ አያቲህም ወዓላማቲህም ከምልክቶቻቸው እጅግ በጣም ግልጽ የሆነችው ምንድናት? ሽደቱ ሙዓዳቲህም አህለ ሱናዎችን ጠላት አድርገው ይይዛሉ። አህለ ሱናዎችን لحملة أخبار النبي صلى الله عليه وسلم የነብዩን ሐዲስ ተሸክመው የመጡ ዑለማዎች ላይ ምንድን ናቸው? አንበሳ ነው የሚሆኑት። አንተን ጀርባህን ለመስበር ነው የሚሯሯጡት። هكذا ትልቁ ይሄ አህለ ሱናዎችን እንደምንም ብለው እስቃጥ መጣል በውሸትም ከቻሉ በአቅምም ከቻሉ በማስደብደብም በማንኛው እንደ ቢኩል ወሲላ ባገኟት ነገር ሁሉ ዘዴ ይጠቀማሉ አንተን እስቃጥ ለማድረግ። واحتقارهم لهم አህለ ሱናዎችን ዝቅ አድርገው በንቀት ይመለከታሉ። ይህ አካሄዳቸው ነው። ይቺ አካሄዳቸው ነው። እንዳውም ምን ይላል? ይጠሯቸዋል። ምን በማለት ሐሸውያ፣ ጀሃላ፣ ዛሂርያ፣ ሙሸቢያ ይህን ሁሉ ይላሉ። ይህ እኮ አህሉ ሱናዎች ላይ የሚደረግ የሚጨመር ነገር እንጂ ሌላ ነገር ኑሮ አይደለም። አህሉ ሱናዎች ላይ ያላቸው ስም አንድ ነው። ያን እያወቁ ግን ይጨምሩባቸዋል። ምን ይሏቸዋል? ሐሸውያ፣ ዛሂርያ፣ ሙሸቢሃ፣ ሙጀሲማ፣ ወሃብያ፣ ሐዳድያ ይህን ሁሉ ያደርጉታል። عندنا أهل البدع والأحزاب في هذه الأسماء التي لقبوا بها أهل السنة سلكوا معهم مسالك المشركين مع رسول الله صلى الله عليه وسلم فإنهم اقتسموا القول فيه فسماه بعضهم ساحرا. من قالوا من يقالوا أهل البدع أن أهل الأحزاب أهل البدع أهل الأحزاب في هذه الأسماء التي لقبوا بها أهل السنة أهل السنة وشن بميتروا سيامي أهل السنة وشن ሙብተዲዖች በሚጠሩበት አህሉል እንትን አህዛቦች በሚጠሩበት ስያሜ ልክ ሙሽሪኮችን መስለዋል። በሽርክ ባይገናኙም እንኳን ግን የነሱን አይነት አካሄድ እየሄዱ ነው።
አንድ አይነት አጠራራቸው አጠቃቀማቸው ተመልከቱ። ልክ የሙሽሪኮችን ከረሱል ዓለይሂ ሰላቱ ወሰላም ጋር የነበረውን አይነት ነው የሚጠቀሙት። ለምሳሌ ምን ይሉ ነበር? ነብዩን ዓለይሂ ሰላቱ ወሰላም ፈሰማሁ ባዕዱሁም ሳሂራ፣ ከፊሉ ሳሂር ነህ፣ ወበዕዱሁም ካሂና፣ ከፊሉ ደግሞ ጠንቋይ ነው አሉ ነብዩን ዓለይሂ ሰላቱ ወሰላም። ወበዕዱሁም ሻዒራ፣ ከፊሉ ባለቅኔ ነህ አሉት ነብዩን ዓለይሂ ሰላቱ ወሰላም። ወበዕዱሁም መጅኑና፣ ከፊሉ እብድ ነህ አሉት። ወበዕዱሁም መፍቱና፣ ከፊሉ ደግሞ አንተ መፍቱን ነህ አሉት ነብዩን ዓለይሂ ሰላቱ ወሰላም። ወበዕዱሁም ሙፍተሪየን ከዛባ፣ ቀጣፊ ውሸታም ነህ አሉት ከፊሎቹ። በቃ ይሄን ሁሉ ስያሜ ለማን? ለአንድ ሰው ለታላቁ ነቢ ዓለይሂ ሰላቱ ወሰላም። ይህ ሁሉ ውርጅብኝ፣ ይህ ሁሉ ውርጅብኝ ተመልከት። وكان النبي صلى الله عليه وسلم من تلك المعائب ነብዩ عليه الصلاة والسلام ከዚህ ሁሉ አሁን ካነወሯቸው ነውር ሁሉ ምን ነበሩ? كان النبي صلى الله عليه وسلم بعيدا بريئا እጅግ የራቁ ንጹህ ነበሩ። ነብዩ عليه الصلاة والسلام ንጹህ ናቸው። ነብዩ عليه الصلاة والسلام ولم يكن إلا رسولا نبيا ነብዩ عليه الصلاة والسلام መልእክተኛ ምርጥ ነብይ እንጂ ሌላ አልነበሩም። ግን ይህን ሁሉ ውርጅብኝ፣ ይህን ሁሉ ስያሜ፣ ይህን ሁሉ ስም ሰጧቸው ለታላቁ ነብይ عليه الصلاة والسلام። عجيب. قال الله تعالى الله سبحانه وتعالى እንዲህ ምን ይላቸዋል? እንዲህ ይላል አላህ انظر كيف ضربوا لك الأمثال فضلوا فلا يستطيعون سبيلا። ነቢዩን عليه الصلاة والسلام ተመልከት መሐመድ አለ አላህ፣ ተመልከት መሐመድ كيف ضربوا لك الأمثال ለአንተ ምን አይነት ምሳሌ እንዳስቀመጡልህና እንዴት እንደጠመሙ ተመልከት። ምን አይነት ምሳሌ እንዳስቀመጡልህ ምን አሏቸው ነቢዩን عليه الصلاة والسلام? እብድ፣ ሻዒር፣ ካሂን። لا إله إلا الله። انظر كيف ضربوا لك الأمثال فلا يستطيعون سبيلا አለ አላህ سبحانه وتعالى። ይኸው ከዚህ ከነቢዩን عليه الصلاة والسلام ቁረይሾች ከገለጹት አገላለጽ ጋር የሚሄድ አገላለጽ እንዳለ አንድ ነገር ልትገነዘቡ እፈልጋለሁ። ምን አለ መሰላችሁ? فكذلك المبتدعة والأحزاب የተለያዩ አህዛቦችና የተለያዩ ሙብተዲዖች ይችን ይካፈላሉ። ይችን አይነት አገላለጽ اقتسموا القول في حملة أخباره صلى الله عليه وسلم የነቢዩን عليه الصلاة والسلام ሐዲስ ተሸክመው አምጥተው የሚያከፋፍሉትን ታላቅ የዕልም ካዝናዎች፣ የእውቀት ካዝናዎች፣ የተፍሲር ካዝና የሆኑትን ታላላቅ ዑለማዎችን ምን ብለዋቸዋል? ሰድበዋቸዋል። እንደዚሁ ወርደውባቸዋል። የዙ አይነት ስያሜ ሰጥተዋቸዋል። ونقلة آثاره የነቢዩን عليه الصلاة والسلام ፈለግና ጥቅሶችን የሚያስተላልፉትን፣ ورواة أحاديثه የነቢዩን عليه الصلاة والسلام ሐዲስ ዘጋቢዎችን፣ المقتدين بسنته የነቢዩን ሱና ሙጭጭ አድርገው የያዙትን እነዚህን فسماهم بعضهم ከሙብተዲዓዎች ከፊሉ እንዲህ ብሎ ጠራቸው፣ ሐሸውያ አላቸው። وبعضهم نابتة وبعضهم ناصبة وبعضهم جبرية وبعضهم وهابية እያለ ሰየማቸው። وبعضهم وهابية وبعضهم في زماننا حدادية አላቸው። وبعضهم حدادية የማይፈልጉትን ነገር አምጥተው ነው የሚጭኑት። ተመልከቱ፣ እንደዛ እያሉ የሚናገሩ። وأهل السنة من هذه المعائب بريئون አህለ ሱና ከነዚህ ሁሉ ስያሜ ምንድን ናቸው? የጠሩ ናቸው። كل البراءة በጣም ንጹህ ናቸው። የሌሉበትን ነገር ሁሉ ነው ያሸከሟቸው። ወላሂ በሐቅ ላይ ስላሉ ብቻ ነው ይህን ሁሉ ያደረጉት። እኔ አንድ በጣም የሚገርመኝ ነገር አለ። አልሐምዱሊላህ ይሄ የነቢዩን ዓለይሂ ሰላቱ ወሰላም ላይ የደረሰውን ተመልክቶ እንደገና ይሄንን ያየ ሰው ወላሂ ውስጡ አይጎዳም። አልሐምዱሊላህ ደስተኛ ነው የምትሆነው። ሐዳድያ ምን የፈለጉትን ይጫኑብህ ብቻ አትሁን። መባልን ሳይሆን መሆንን ፍራ ይላል ያገሬ ሰው። መባልህን ሳይሆን መሆንህን ነው መፍራት ያለብህ። እነዚህ የዋሆች ወይም ናሲብያ ብሎ ሲሳደብ ከሰማሁ፣ ጀብርያ ብሎ ሲናገር ከሰማሁ ማዶ ላይ ሙቃቢል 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 እንዳለው እወቅ እወቅ። እያንዳንዱ ሙቃቢል አለው። ሐዳድያ ካለ ፈሆ ህዝብይ ነው ማለት ነው። ጀምዕይ መሆኑን እወቅ። እዚህ ማዶ ላይ የሚመጣ ማለት ነው። ብዙ ጊዜ እኛ የምናውቃት አካባቢያችን ላይ አብዛኛውን ጊዜ ሐዳድይ ካለ ጀምዕይ ስለሆነ ነው፣ ወይንም ደግሞ እኽዋንይ ስለሆነ ይሆናል። من الأحزاب من المبتدعة የሆነ ሰው ነው እንደዚህ አይነት ነገር የሚናገረው። እነዚህ ሰዎች የዚህ አይነት መሰል ሰዎች በየዘመናቱ አሉ። በእኛም ዘመን ያስቸገሩን እነዚህ ናቸው። እንደፈለጉ ይበሉ። ይህ ውስጣችን ከሰነቅ ወላሂ አንጎዳም። አልሐምዱሊላህ አልሐምዱሊላህ ምንም አንጎዳም። هؤلاء الجمعيون الحزبيون እነዚህ ሕዝብዮች ጀምዕዮች ምን ያደርጋሉ? يرمون السلفيين بالحدادية ويرون أنفسهم سلفيين ሌሎችን ሐዳድይ ብለው ራሳቸው ምን ያደርጋሉ? ሰለፊዮች እኛ ነን። እየተጨማለቁ እኮ ነው። በጀምዕያ ማህበር ውስጥ ገብቶ ህዝብያ ውስጥ ገብቶ ይችን ኡማ የምትበታትን እንደዚህ አይነት ቆሻሻ ሆነች ነገር ውስጥ ገብቶ ተቀላቅሎ ተጨማልቆ ራሱን ሰለፍይ እያለ ንጹህ ከቢድዓ የራቁትን ግን ምን አደረጋቸው? ሀዳድ እያላቸው። ሱብሃንአላህ፣ አጂብ ህዝብዮች እኮ ናቸው። ግን እንዲህ እንላቸዋለን። አላህ Subhanahu Wa Ta'ala አንድ ያለውን ቃል ልንገራችሁ። አይሁዶች የጀነት ሰዎች እኛ ብቻ ነን አሉ አይደል? የጀነት እኛ ብቻ ነን እናንተ የላችሁበትም አሉ። እንዲህ ይላል አላህ፣ وقالوا لن يدخل الجنة إلا من كان هودا أو نصارى تلك أمانيهم قل هاتوا برهانكم إن كنتم صادقين إن كنتم صادقين። አይሁድ የሆነ ወይ ነሷራ የሆነ እንጂ ጀነትን ከቶ ማንም አይገባባትም አሉ። እነማን? አይሁዶች። አይሁዶች አይሁድ እንጂ አይገባም አሉ ጀነት። ነሷራዎች ነሷራ እንጂ አይገባም አሉ ጀነት። እኛ ብቻ ነን ሌላው ያለው። تلك أمانيهم ይህች ምኞታቸው ናት። እንዲሁ ምኞት ሲያልሙት የሚኖሩት የተስፋ የማይጨበጥ ህልም ነው። ከንቱ በከንቱ ማሰብ ነው። አንተን ሀዳድይ ብሎ ራሱን ሰለፍይ ቢያደርግ تلك أمانيهم تلك أمانيهم قل هاتوا برهانكم إن كنتم صادقين። እስኪ መረጃችሁን አምጡ በላቸው። እውነተኞች ከሆናችሁ እናንተ ብቻ መግባታችሁን እናንተ ብቻ አይሁድም አይሁድ ብቻ ነሷራም ነሷራ ብቻ ነው የሚገባው ብላችኋል። እስኪ መረጃ አምጡ፣ መረጃ አምጡ በላቸው። አሁንም እስኪ ለሰለፍይነታቸው መረጃ አምጡ በላቸው። የላቸውም፣ የላቸውም። ጀምዕያን ይዘው ኮተት እያሉ ከመጡ ውረድ ውረድ። አልሐምዱሊላህ በዚህ ጉዳይ ላይ የፈለጉትን ስያሜ ቢሰይሙ አይደለም እኛ መሆንን ነው የምንፈራው፣ አይደለም አናቃትም። የሐዳድያ የምትባል ጋር ምንም አይነት ግንኙነት የለን፣ ምንም አይነት ግንኙነት የለን። لا من قريب ولا من بعيد። ኢንሻአላህ ሲፈቱል ሐዳድያ ላይ በጣም ይገባናል። ለቀጣዩ ላይ አንድ ነገር መጨረሻ ላይ መናገር የምፈልገው ነገር አለ። እቺ ግጥም በጣም ደስ ትለኛለች። وإذا الفتى عرف الرشاد لنفسه هنت عليه ملامة العذال ይላል። وإذا الفتى አንድ ወጣት አለ ወጣት عرف الرشاد لنفسه ቅንነትን ለራሱ ከተገነዘበ እኔ በትክክለኛ ሰለፍይ መንሃጅ ላይ ነው ትክክለኛ በሆነችው መንገድ ላይ ነው የሄድኩት ብሎ ካወቀ ከተገነዘበ هانت عليه ቀለል ትልለታለች። ملامة العذال የአውጋዦች ውግዘት ለሱ ምኑም አይደለችም። ዝም ብሎ የቁራ ጩኸት የሆነ አህያ እየጮኸ ነው ብሎ አስቦት ሄደ። ቦታ አይሰጠው። ከአንተ አህያ ቢጮህ አንተ ምን ያናድድሃል? ምንም ያበሳጭ ነገር አለ? ሀከዛ በቃ በሂዳ ላይ መሆኑን በሰለፍያ ላይ መሆኑን ያወቀ ሰው የጮኸ ጩኸት ምንም የአውጋዦቹ ግዘት አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ በሱሪ ሙብተዲዕ ትላለህ፣ አንተ በሱሪ ታከፍራለህ፣ ደጃል ትላለህ። ይሄ ምንም አይገርመውም። የቅጥፈት ቀውጢ የቅጥፈት ናዳ ጣጣ ቦታ የለውም። ለምን? ያንኛው ሰውዬ ስለተረበሸ ነው አንተን የሚሰድብህ፣ ስለተረበሸ ነው አንተ ላይ የውርጅብኝ የሚያወርደው። ሰላም ስላጣ እንቅልፍ ስላጣ ነው። እኛ አይደለም እንቅልፍ የነሳ ነው። ከቢድዓው ቢወጣ ቢቶብት ጀምዕያን ቢረግጣት ወላሂ ሰላም ይኖረው ነበር። ጥሩ እንቅልፍ ይተኛ ነበር አይደል እንዴ? ولا نخاف في الله لومة لائم። የማንንም አካል ውግዘት የማንንም አካል ወቀሳ ወላሂ አንፈራ ኢንሻአላህ ቢኢዝኒላህ። በዚሁ ነው የምንቀጥለው። هذا وبالله التوفيق። السلام عليكم ورحمة الله وبركاته። ቀጣዩ ላይ የሲፋቱል ሐዳድያ ኢንሻአላህ እንመለከታለን። السلام عليكم ورحمة الله وبركاته።